የጳውሎስ የእስር ቤት ደብዳቤዎች ትምህርት 3፣ ጳውሎስና የኤፌሶን ሰዎች። መግቢያ። ከአንድ አገር በላይ ለመኖር የተገደዱ ሰዎች ሁለት የተለያዩ ባህሎችን የራስ ማድረግ ምን ያህል አስቸጋሪ እንደሆነ ደጋግመው ነግረውኛል። እያንዳንዱ ሀገር የራሱ ልማድ፣ ሕግና እሴቶች አሉት። በአንዱ አገር አግባብነት ያለው በሌላው አገር ግን ተቀባይነት ላይኖረው ይችላል። ነጋዴዎች፣ ቱሪስቶችና ሚስዮናውያን ሳይቀሩ የሚጎበኟቸው ሀገሮች አጠቃላይ አካሄዶች ለማጥናት በርካታ ጊዜዎችን ይወስዳሉ። በብዙ መንገዶች ለክርስትና ሕይወትም ጉዳይ ተመሳሳይነት አለው። እኛ ሁላችን ስንወለድ ያለ ክርስቶስ የነበርን፣ ከመንግሥቱም የተለየን ነበርን። አብዛኞቻችን የጨለማውን መንግሥት መንገዶች ስንከተልና ስንለማመድ ዓመታትን አሳልፈናል። ከዚህም የተነሳ አሁን የምንገኝበትን በአዲሱ መንግሥት በክርስቶስ ባገኘነው የብርሃን መንግሥት ሥርዓት ለመመላለስ ስንሞክር በርካታ ተግዳሮቶች ይገጥሙናል። ይህ ተግዳሮት አዲስ አይደለም። ገና በመጀመሪያው ክፍለ ዘመን ክርስቲያኖች ከክርስቶስ መንግሥት የሚገባ ኑሮ እንዴት መኖር እንዳለባቸው መማር አስፈልጓቸው ነበር። አብዛኞቹ ክርስቲያኖች ከአረማውያን ሃይማኖቶች የመጡ ነበሩ። በክርስቶስ ከማመናቸው አስቀድሞ የዕድሜያቸውን አብዛኛውን ዘመን የጨረሱት የሰይጣንን መንገዶች በመከተል ነበር። የቀደመ አስተሳሰባቸውን፣ ስሜቶቻቸውንና ምግባራቸውን መለወጥ እጅግ ፈታኝ ሆኖባቸው ነበር። ስለዚህም ሐዋርያው ጳውሎስ ለኤፌሶን ሰዎች መልእክቱን ሲጽፍ ለተግዳሮቶቹ ምላሽ የሰጠው በክርስቶስ መንግሥት ውስጥ የሚኖረውን ሕይወት ፈለካዊ ገጽታ በዳሰሰ መልክ አሳምሮ በመሳል ነበር። ይህኛው ትምህርት የጳውሎስ የእስር ቤት ደብዳቤዎች ከተሰኘው ተከታታይ ትምህርታችን ጳውሎስና ኤፌሶን ሰዎች የሚል ርዕስ የተሰጠነው ሦስተኛው ትምህርት ነው። በዚህ ትምህርት ጳውሎስ ለኤፌሶን ሰዎች የጻፈውን ደብዳቤ እንመረምራለን። በተለይም የምናተኩረው ክርስቲያኖች በእግዚአብሔር መንግሥት ውስጥ እንዴት ሊገነቡ፣ ሊጠበቁና እየጎለበቱ ሊሄዱ እንደሚገባቸው ለማስተማር ደብዳቤውን ባዋቀረበት አወቃቀር ላይ ይሆናል። ጳውሎስ ለኤፌሶን ሰዎች የጻፈውን መልእክት በሦስት ክፍሎች እንመረምረዋለን። አንደኛ፣ ጳውሎስ ለኤፌሶን ሰዎች የጻፈውን መልእክት ዳራ እንመረምራለን። ሁለተኛ፣ የኤፌሶንን አወቃቀርና ይዘት እንመለከታለን። ሦስተኛ ደግሞ የመልእክቱን ዘመነኛ ተዛምዶ እንወያይበታለን። ጳውሎስ ለኤፌሶን ሰዎች በጻፈው መልእክት ዳራ እንጀምራለን። ዳራ። ጳውሎስ እንደ ሐዋርያነቱ የሚጠበቅበትን ኃላፊነት ቤተ ክርስቲያኒቱ በሥልጣን ማስተማርና አመራር መስጠት ነው። ይህንንም መልእክቶችን በመጻፍ በከፊል ፈጽሞታል። ጳውሎስ ግን ሚዛኑን የጠበቀ አስተምህሮ በመስጠት ብቻ አላቆመም። ወይንም ለመጪው ትውልድ ተመዝግቦ እንዲቀመጥ ብቻ አልፈለገም። እርሱ የፈለገው ከሁሉ አስቀድሞና ከሁሉ በላይ ጤናማውን አስተምህሮ በራሱ ዘመን ተግባራዊ በማድረግ ቤተ ክርስቲያንን ማገልገል ነበር። ደብዳቤዎቹ መጋቢያዊና ስለ መንጋው የሚያስቡ፣ ደግሞም በመጀመሪያው ምዕተ ዓመት ቤተ ክርስቲያንን የተገዳደሯትን የነበሩ ችግሮችን የሚዳስሱ ነበር። ይህም ማለት የኤፌሶንን መልእክት ስናጠና ይህ መልእክት ለነማን ተጻፈ፣ በሕይወታቸው ምን አይነት ፈታኝ ሁኔታዎች ገጥሟቸው ነበር የሚሉ ሁኔታዎችን በመጠየቅ መጀመር ይረዳል። እነዚህን ለመሳሰሉ ጥያቄዎች የሚሰጡንን መልስ ማወቃችን ስለ ጳውሎስ አስተምህሮ ትልቅ ግንዛቤ እንዲኖረን ያስችለናል። ጳውሎስ ለኤፌሶን ሰዎች የጻፈው ደብዳቤ ዳራ ስንመለከት ትኩረታችንን በሦስት ጉዳዮች ላይ እናደርጋለን። አንደኛ፣ ጳውሎስ የደብዳቤ ጸሐፊ ስለመሆኑ እንነጋገራለን። ሁለተኛ፣ ቀደምት ተደራሲያኑን እንለያለን። ሦስተኛ ደግሞ ጳውሎስ ለእነርሱ የጻፈበትን ዓላማ እንመለከታለን። በመጀመሪያ ጳውሎስ የኤፌሶን መልእክት ጸሐፊ መሆኑን እንመለከታለን። ጸሐፊ። በርካታ የዘመኑ ምሁራን ጳውሎስ ደብዳቤውን አልጻፈም በማለት ሐሳብ ያቀርባሉ። ይልቁኑ መልእክቱ የተጻፈው ከጳውሎስ ተማሪዎች አንዱ በሆነ የጳውሎስን አሻራ በታማኝነት ለማስቀመጥና ትምህርቶቹንም በአዲስ መንገድ ለማዛመድ በፈለገ ሰው ነው ይላሉ። ይህንን ሐሳብ ውድቅ የምናደርግበት ጠንካራ ምክንያት አለን። አንዱ መልእክቱ ራሱ በጳውሎስ እንደተጻፈ ተገልጧል። ኤፌሶን ምዕራፍ 1 ቁጥር 1 ምን እንደሚል እናዳምጥ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስም ላሉት ምዕመናን። በቀደመችው ቤተ ክርስቲያን አንዳንድ የሐሰት መምህራን የሌሎችን ሰዎች ስም በደብዳቤዎቻቸው ላይ በማስመሰል በመጥቀስ ይጽፉ እንደነበር ይታወቃል። ሆኖም ቤተ ክርስቲያኒቱ መልእክቱን የማስመሰል መሆኑን ስትደርስበት ውድቅ ታደርገው ነበር። ጳውሎስ ስለዚህ ጉዳይ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 3 የሰጠውን ትምህርት እናዳምጥ። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱም ስለ መሰብሰባችን በመንፈስ ወይም በቃል ወይንም ከእኛ እንደሚወጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሮአችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣ የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 3። እንግዲህ የጳውሎስ አድናቂ ወይንም ተማሪ የሆነ ሰው በደብዳቤው ላይ የእርሱን ስም በማስመሰል በመጥቀስ የጳውሎስን ትምህርት የሚቃረን ነገር ያደርጋል የሚለውን ነገር መቀበል በጣም ከባድ ነው። ከዚህም ባሻገር የኤፌሶን መልእክት በአስተምህሮም ሆነ በቋንቋ አጠቃቀሙ ከሌሎቹ የጳውሎስ መልእክቶች ጋር ይስማማል። ትስስሮቹም በተለይም ከቆላስይስ መልእክት ጋር ይቀራረባሉ። እንዲያውም ጳውሎስ ሁለቱንም በአንድ ወቅት ሊጽፋቸው ቢችል ሊያስደንቀን አይገባም። እነዚህ ትስስሮች እጅግ ብርቱ ከመሆናቸው የተነሳ ጳውሎስ ስሙን ባይጠቅስም እንኳን በግልጽ የሚለዩ ናቸው። ስለዚህ ቤተ ክርስቲያን ጸሐፊነቱን ለሌላ ሰው ሰጥታዋለች ብሎ መገመት አዳጋች ነው። በመጨረሻ እንደ ሐዋርያት ሥራ ምዕራፍ 19 እስከ 21 አገላለጽ ጳውሎስ በኤፌሶን የምትገኘዋን ቤተ ክርስቲያን ተክሏል። በኤፌሶንም ለ2 ዓመታት ኖሯል። ከዚያ በኋላ እንኳን ከሽማግሌዎቹ ጋር ያለው ግንኙነት በቅርበት እንዲቀጥል አድርጓል። ስለዚህ የኤፌሶን ሰዎች ይህንን ደብዳቤ እንደ ሐሰት ሊቆጥሩት አለመቻላቸው ሊታሰብ የማይችል ነው። በተጨማሪም ደግሞ ይህንን ከመሰለ ዕውቅ ሐዋርያ ለታወቀች ቤተ ክርስቲያን የተጻፈ የሐሰት ደብዳቤ ይህንን ያህል ዓመት ሳትለየው ዘለቀ ብሎ ማሰብ ሊታሰብ የማይችል ነው። ተደራሲያን። የጳውሎስን ጸሐፊነት ከተመለከትን አሁን ደግሞ ትኩረታችንን የኤፌሶን መልእክት ቀደም ተደራሲያን ወደ መመልከቱ እንሸጋገራለን። የጳውሎስ ተደራሲያን በሁለት እንከፍላቸዋለን። በመጀመሪያ ቀደም ተደራሲያኑ ማለትም የኤፌሶንን ቤተ ክርስቲያን እናያለን። ከዚያም ደግሞ ወደ ሁለተኛዎቹ ተደራሲያን በተለይም በሌከስ ሸለቆ የሚገኙትን አብያተ ክርስቲያናት እናያለን። የኤፌሶንን ቤተ ክርስቲያን እንደ ጳውሎስ ቀደም ተደራሲያን በመመልከት እንጀምር። ቀደም ተደራሲያን። ደግመን አንድ ጊዜ በኤፌሶን ምዕራፍ 1 ቁጥር 1 የተቀመጡትን ቃላት እንመልከት። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉትም ምዕመናን። ኤፌሶን ምዕራፍ 1 ቁጥር 1። በዚህ ደብዳቤ አድራሻ ውስጥ የኤፌሶን ቤተ ክርስቲያን ቀደም ተደራሲው መሆኗን ጳውሎስ ጠቅሷል። ኤፌሶን የሮሜ ግዛት የሆነች የእስያ አውራጃ ዋና ከተማ ስትሆን በዘመናችን ትንሿ እስያ ተብላ ከምትጠራው ጋር በግርድፉ የምትዛመድ ናት። በመጀመሪያው ምዕተ ዓመት ከሮሜ ግዛቶች ሁሉ ብዙ ሕዝብ ካለባቸው ከተሞች የምትልቅ ወሳኝ ከተማ ስትሆን በምስራቁና በምዕራቡ ዓለም መካከል እንደ መገናኛ ድልድይነት ታገለግል ነበር። በመልክዓ ምድር አቀማመጧ በኤጂያን ባህር ጠረፍ ከሜንዳር ወንዝ ብዙም ሳትርቅ በስተሰሜን ትገኛለች። እንግዲህ አሁን አንዳንድ ምሁራን ይህ ደብዳቤ በቀደምትነት ለኤፌሶን ሰዎች አልተላከም ብለው እንደሚያምኑ ልንጠቅስ ይገባናል። ለጥርጣሬያቸው በርካታ ምክንያቶች ቢኖሩም ሁሉም ግን ደካማ መሠረት ያላቸው ናቸው። አንደኛ፣ በኤፌሶን ምዕራፍ 1 ቁጥር 1 የተጠቀሰውና በኤፌሶን የሚል ቃል በጥንታዊው ቅጂ ውስጥ የለም የሚል ነው። ይህ እውነት ነው ብንል እንኳን አብዛኞቹ ጥንታዊ ቅጂዎች ደግሞ ይህንን ቃል አስፍረዋል። እንዲያውም ይህ ደብዳቤ ለሌላ ተደራሲ አድራሻ መደረጉን የጠቀሰ ምንም ቅጂ አልተገኘም። ከዚህ ባሻገር በደብዳቤው ውስጥ የተጠቀሱት ዝርዝሮች ለኤፌሶን አግባብነት ያላቸው ናቸው። ሁለቱን እንመልከት። በመጀመሪያ ጳውሎስ በኤፌሶን ቆይታ ባደረገበት ወቅት ከጣዖቷ ከአርጤምስና ከሌሎችም ክፉ አማልክት አምላኪዎች ጋር መጋጨቱን ከሐዋርያት ሥራ ምዕራፍ 19 እንገነዘባለን። በተዛማጅነት በኤፌሶን ምዕራፍ 5 ቁጥር 11 ፍሬ የሌለውን የጨለማ ሥራ በማውገዝ ደግሞም በኤፌሶን ምዕራፍ 6 ቁጥር 11 እና 12 ውስጥ የክርስቲያኖች ውጊያ ከአሕዛብ የሐሰት አማልክት ጋር መሆኑን በማሳሰብ ጽፏል። ሁለተኛ፣ ከከርሰ ምድር ቅርሶች ምርምር እንደምንገነዘበው የኤፌሶን ከተማ የአርጤምስ ጠባቂ ተደርጋ እንደምትቆጠር፣ አርጤምስ ደግሞ በእስያ አውራጃዎች ከሚገኙ ከተሞች ሁሉ ኤፌሶን የከበረች እንድትሆን እንዳደረገች ይነገራል። ከዚህ ጋር በተገናኘ መንገድ በኤፌሶን ምዕራፍ 5 ከቁጥር 27 እስከ 29 ውስጥ ክርስቶስ የቤተ ክርስቲያን መጋቢና ተንከባካቢ እንደሆነና ቤተ ክርስቲያንን ከክርስቶስ የክብሩ ብርሃን አንጸባራቂ ሙሽሪት እንድትሆን እንዴት እንዳደረጋት ጳውሎስ ይናገራል። እነዚህንና ሌሎችም ዝርዝሮች በተለይ ከኤፌሶን ቤተ ክርስቲያን ጋር ትስስር እንዲኖራቸው ተደርገው ተያይዘዋል። በመጨረሻ በርካታ ቀደምት የቤተ ክርስቲያን አባቶች ጳውሎስ ይህንን መልእክት ለኤፌሶን እንደጻፈው መስክረዋል። ለምሳሌ የአሌክሳንድሪያው ክሌመንት በሁለተኛው ምዕተ ዓመት ማብቂያ ላይ The Instructor በተሰኘው ሥራው ምዕራፍ 5 ውስጥ እንዲህ ጽፏል። ጳውሎስ ለኤፌሶን ሰዎች ሲጽፍ ከጥያቄ ውስጥ ገብተው የነበሩ ጉዳዮችንና ያስከተሉትን ተጽዕኖ ደግሞ ልንሆን የሚገባውን ጥርት ባለ መንገድ እንዲህ ተናግሯል። ክሌመንት ይህንን መግቢያውን አስከትሎ ያስቀመጠው በኤፌሶን ምዕራፍ 4 ከቁጥር 13 እስከ 15 ያለውን ምንባብ ነው። በተመሳሳይ መንገድ ተርቱሊያን በሦስተኛው ምዕተ ዓመት መግቢያ ላይ በጻፈውና Against Marcion በተሰኘው አምስተኛው መጽሐፉ ምዕራፍ 17 ውስጥ እንዲህ ብሏል። ይህ መልእክት ለኤፌሶን ሰዎች እንጂ ለሎዶቅያ እንዳልተላከ ከቤተ ክርስቲያን እውነተኛ ትውፊት ውስጥ እናገኛለን። እንደ ተርቱሊያን አገላለጽ ከዚያ ቀደም ብለው የተጻፉ የቤተ ክርስቲያን ትውፊቶች በጠቅላላ መልእክቱ ለኤፌሶን ሰዎች መላኩን አረጋግጠዋል። ይህንን የተርቱሊያን ሐሳብ የተቃወመ አንድም የቀደመችው ቤተ ክርስቲያን ምስክርነት አልተገኘም። በአጭሩ ይህ መልእክት በኤፌሶን በምትገኘው ቤተ ክርስቲያን እንዲነበብ ዓላማ አድርጎ እንደተጻፈ ለማመን የሚያስችለን ጠንካራ ማስረጃ አለን። በኤፌሶን የምትገኘው ቤተ ክርስቲያን የጳውሎስ ተቀዳሚ ተደራሲ የመሆኗን ማስረጃ ከተመለከትን፣ አሁን ደግሞ ወደ ሌሎቹ ተደራሲያን በተለይም በሊከስ ሸለቆ ወደ ነበሩት አብያተ ክርስቲያናት ትኩረታችንን ዘወር እናድርግ። ሌሎች ተደራሲያን። በመጀመሪያው ክፍለ ዘመን በርካታ አብያተ ክርስቲያናት በሊከስ ሸለቆ ውስጥ ነበር ያደጉት። በቆላሲስና በሎዶቅያ ከተሞች አብያተ ክርስቲያናት እንደነበሩ እናውቃለን። እናም በሂሪያፖሊስ ቤተ ክርስቲያን ልትኖር እንደምትችል መገመት ምክንያታዊ ነው። ምንም እነዚህ አብያተ ክርስቲያናት ጳውሎስ ለኤፌሶን በጻፈው ደብዳቤ ውስጥ ባይጠቀሱም፣ በሚጽፍበት ወቅት እነዚህን አብያተ ክርስቲያናት በልቡናው ውስጥ ሊኖሩ እንደሚችል መጠርጠር ምክንያታዊ ነው።
በሊከስ ሸለቆ ይገኙ የነበሩ አብያተ ክርስቲያናት የጳውሎስ ሌሎች ተደራሲያን ሊሆኑ እንደሚችሉ የሚያመለክቱን ሁለት አይነት ማስረጃዎችን እንጠቅሳለን። በመጀመሪያ ጳውሎስ እምብዛም ለማያውቃቸው ተደራሲያን ጽፏል የሚለው ማስረጃ ነው። ሁለተኛ በሊከስ ሸለቆ ለሚገኙ አብያተ ክርስቲያናት ይህ ደብዳቤ የሚኖረው አግባብነት ነው። አስቀድመን የጳውሎስ ለሌሎች ተደራሲያን ከእርሱ ጋር እምብዛም ትውውቅ ያልነበራቸው ናቸው የሚለውን ሐሳብ በመመልከት እንጀምር። በኤፌሶን ምዕራፍ 1 ቁጥር 15 ጳውሎስ የተናገረውን አስቀድመን እንመልከት። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና በቅዱሳን ሁሉ ስለሚሆን መውደድ ሰምቼ። ኤፌሶን ምዕራፍ 1 ቁጥር 15። ተደራሲያኑ የነበራቸውን እምነት እርሱ ራሱ በአካል ተገኝቶ ያልተመለከተው መሆኑን የሚያስረዳና በግልጥ የተቀመጠ ክፍል አለ። በኤፌሶን ምዕራፍ 3 ቁጥር 2 እና 3 ተመሳሳይ ሐሳብን እናገኛለን። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ኤፌሶን ምዕራፍ 3 ከቁጥር 2 እስከ 3። ተደራሲያኑ እርሱ ስለሚሰብከው ወንጌል ያወቁት ቀደም ብሎ ስላስተማራቸው ሳይሆን በዚሁ ደብዳቤ የመጀመሪያ ምዕራፎች ስለ ወንጌሉ ስለጻፈላቸው እንደነበር ጳውሎስ ይገልጣል። ሆኖም ግን ጳውሎስ የኤፌሶንን ሰዎች በግንባር አስተምሯቸው ነበር። ጳውሎስ ለበርካታ በአካል ለማያውቃቸው ሰዎች እንደጻፈ የሚያመለክተን ሌላው አመልካች ሐሳብ በደብዳቤው ውስጥ ምንም ግለሰባዊ ማጣቀሻ አለመኖሩ ነው። በተቀሩት የእርሱ መልእክቶች ውስጥ በግል የሚያውቃቸውንና ተደራሲያኑን በመጥቀስ ይጽፍ ነበር። ለአብነት ብንጠቅስ ከተደራሲያኑ መካከል በአካል የሚያውቃቸውን ግለሰቦች ስም፣ ለተወሰኑ ሰዎች ሰላምታ እንዲያቀርብለት፣ ከአንባቢዎቹ ጋር ያሳለፈውን ጊዜ በመጥቀስ፣ የታወቁ የአድራሻ መገለጫዎችን ለምሳሌ ወንድሞች የሚለውን ቃል ለአንባቢዎቹ መጥቀሱ፣ ለአንባቢዎቹ ያለውን ፍቅር የሚያንጸባርቅ መግለጫ፣ የአንባቢዎቹ መንፈሳዊ አባት እንደሆነ ራሱን በሚገልጥበት መግለጫዎች ይገኙባቸዋል። በመጽሐፍ ቅዱስ ውስጥ ከተካተቱት መልእክቶች መካከል አንድም ግለሰባዊ ማጣቀሻ የሌለው ጳውሎስ ለኤፌሶን ሰዎች የጻፈው ደብዳቤ ብቻ ነው። ይህ ግን በኤፌሶን ከምትገኘው ቤተ ክርስቲያን ጋር እጅግ በጣም ጥብቅ ግንኙነት የነበረው መሆኑን ሳይነካ ነው። ይህም የሚያመለክተን ደብዳቤው በኤፌሶን ቤተ ክርስቲያን መጀመሪያ ከተነበበ በኋላ ወደ ተለያዩ አብያተ ክርስቲያናት እንዲዘዋወር ከዚያም አልፎ ከእርሱ ጋር ትውውቅ ወደሌላቸው አብያተ ክርስቲያናትም እንዲዘልቅ ጳውሎስ ይፈልግ እንደነበር ነው። የጳውሎስ ተደራሲያን ከእርሱ ጋር የማይተዋወቁትንም እንደሚጨምር ከተመለከትን፣ አሁን ደግሞ በሊከስ ሸለቆ የሚገኙትን አብያተ ክርስቲያናት ማለትም የቆላስያስን፣ የሎዶቅያንና ኢያራን የሚያካትት የመሆኑን ማስረጃ እንመልከት። ከሊከስ ሸለቆ ጋር ያለው ግንኙነት የሚገናኘው ከጳውሎስ ወዳጅ ከቲኪቆስ ጋር ነው። እንደ ኤፌሶን ምዕራፍ 6 ከቁጥር 21 እስከ 22 እና ቆላስይስ ምዕራፍ 4 ቁጥር 7 እና 8 አገላለጥ ቲኪቆስ ቢያንስ ሁለት ደብዳቤዎችን ለጳውሎስ እንዳደረሰለት እንረዳለን። ማለትም አንዱ ለኤፌሶን ቤተ ክርስቲያን፣ ሌላው ደግሞ ለቆላስይስ ቤተ ክርስቲያን ናቸው። ሁለቱም በተመሳሳይ ጊዜ እንዳደረሳቸው ሁኔታው ያሳያል። በተጨማሪም ጳውሎስ ለሎዶቅያ ቤተ ክርስቲያን ደብዳቤ ጽፏል። ሆኖም ደብዳቤው አልተገኘም። ጳውሎስ ለሎዶቅያ ቤተ ክርስቲያን ስለ ጻፈው ደብዳቤ በቆላስይስ ምዕራፍ 4 ቁጥር 16 እንዲህ ጽፏል። ይህችም መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማኅበር ደግሞ እንድትነበብ አድርጉ። ከሎዶቅያ የምትገኘውን መልእክት እናንተ ደግሞ አንብቡ። ቆላስይስ ምዕራፍ 4 ከቁጥር 16። ጳውሎስ ለሎዶቅያ የጻፈው ደብዳቤ ቲኪቆስ ሊያደርስ እንደሚችል መገመት ምክንያታዊ ነው። እንግዲህ ሁለቱም አብያተ ክርስቲያናት ሁለቱንም ደብዳቤዎች እንዳነበቡ ማረጋገጥ የሚቻልበት ተመራጭ መንገድ ይህ ነው። ደግሞም የኤፌሶን መልእክት ቅጂ እንዲያነቡ ይዞላቸው ሊሄድ እንደሚችል ማሰብም ምክንያታዊ ነው። ጳውሎስ በሊከስ ሸለቆ ይገኙ የነበሩ አብያተ ክርስቲያናትንም የኤፌሶንን መልእክት እንዲያነቡ ዓላማው እንደነበር እንድናስብ የሚያደርገን ሌላው ምክንያት እነዚህ አብያተ ክርስቲያናት በጳውሎስ እስራት ወቅት በልቡናው ትልቅ ስፍራ የነበራቸው መሆኑ ነው። በቆላስይስ ምዕራፍ 2 ከቁጥር 1 የጻፈውን እናዳምጥ። ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ቆላስይስ ምዕራፍ 2 ከቁጥር 1። ጳውሎስ በቆላስይስ ስለነበረው የሐሰት ትምህርት ስጋት ይዞት ነበር። ከዚህም የተነሳ በሎዶቅያ ደግሞ በአካባቢው በሚገኙም አብያተ ክርስቲያናት ተመሳሳይ ችግር ሊኖሩ እንደሚችሉ ያምናል። ለምሳሌ ጳውሎስ በቆላስይስ ምዕራፍ 4 ቁጥር 12 እና 13 ውስጥ የኢያራን ቤተ ክርስቲያን ጠቅሷል። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። ስለ እናንተ በሎዶቅያን በኢያራ ከተማም ስላሉት እጅግ እንዲቀና እመሰክርለታለሁና። ቆላስይስ ምዕራፍ 4 ከቁጥር 12 እስከ 13። ጳውሎስ የኢያራን ቤተ ክርስቲያን መጥቀሱ በዚያ የተደራጀች ቤተ ክርስቲያን እንደነበረች ያሳያል። እንድምታውም በሊከስ ሸለቆ የሚገኙ አብያተ ክርስቲያናት ኤጳፍራ ከጳውሎስ ጋር እንዲቆይ በአንድነት ይጸልዩለት የነበረ መሆኑ ነው። ይህንንም ሲያደርጉ ኤጳፍራ አብያተ ክርስቲያናቱን ወክሎ እንዲገኝ ፈልገው ነበር። ጳውሎስ በሊከስ ሸለቆ ስለነበሩት አብያተ ክርስቲያናት የነበረው ሸክም እንደሚያሳየን እነርሱን ለማገልገል የሚያስችለውን አጋጣሚ ፍጹም ቸል አይለው። በተለይ ቲኪቆስ ይዞ የሚሄደውን አንድ የደብዳቤ ግልባጭ ማዘጋጀት ብቻ ሲሆንማ ዕድሉን ፈጽሞ አያልፈውም። የኤፌሶን መልእክት በሊከስ ሸለቆ የነበሩትን አብያተ ክርስቲያናትንም ከግምት ውስጥ ያስገባ መሆኑን እንድናስብ የሚያስገድደን አንድ ምክንያት የኤፌሶንና የቆላስይስ መልእክቶች የሚዳስሱት ተመሳሳይ ችግሮችን መሆኑ ነው። እንግዲያው የኤፌሶን መልእክት በሊከስ ሸለቆ ይገኙ ለነበሩ አብያተ ክርስቲያናት አግባብነት ያለው ብሎ መናገር ሚዛናዊነት ነው። ማስረጃ እንዲሆነን አንድ ምሳሌ እንጥቀስ። ቀደም ባለው ትምህርታችን እንዳየነው የቆላስይስ ሰዎች አጋንንቶችን ከሚያመልኩና ከሚያከብሩ የሐሰት መምህራን ጋር እየተፋለሙ ነበር። ጳውሎስ ይህንን የስህተት አስተምህሮ ኢየሱስ ክርስቶስ ከፍጥረታት ሁሉ ደግሞ በተለይም ከአጋንንት ሁሉ እጅግ የሚልቅ መሆኑን በአጽንኦት በመግለጥ ይፋለመው ነበር። ለምሳሌ በቆላስይስ ምዕራፍ 1 ቁጥር 16 ውስጥ ጳውሎስ ኢየሱስን እንዲህ ይገልጠዋል። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትንና የማይታዩትም ዙፋናትም ቢሆኑ ወይንም ጌትነት ወይንም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ቆላስይስ ምዕራፍ 1 ቁጥር 16። ጳውሎስ በኤፌሶን ምዕራፍ 1 ከቁጥር 20 እስከ 22 ክርስቶስን ከገለጠበት ጋር አነጻጽሮት ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣናትም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። ኤፌሶን ምዕራፍ 1 ከቁጥር 20 እስከ 22። በዚህ ምንባብ ለቆላስይስ ከተጻፈው እንደምናነበው ጳውሎስ አርክ እና ኤግዞሲያ የተሰኙ የግሪክ ቃሎችን ተጠቅሟል። በኤፌሶን ደግሞ አለቅነትና ስልጣን ተብሎ ተተርጉሟል። ሁለቱም የሚያመለክቱት መንፈሳዊ አካላትን ነው። ከዚያም ኩሪዮተስ የሚለውን ቃል በድጋሚ የተጠቀመ ሲሆን ይህም ለሰብአዊ መሪዎች ወይንም መላእክትን እና አጋንንትን ለመሳሰሉ መንፈሳዊ አካላትም ይጠቀሳል። በመጨረሻም ጳውሎስ ዱናሚስ የተሰኘውን የግሪክ ቃል ሲጠቀም በዚህ ስፍራ የብርታቱ ጉልበት ተብሎ ተተርጉሟል። ምንም እንኳ ዱናሚስ የሚለው ቃል ብርታት ወይንም ችሎታ ለሚለው ቃል ጥቅም ላይ ቢውልም በመጀመሪያው ክፍለ ዘመን የነበረው ጁዳይዝም ይህንን ቃል ራሳቸውን ከሰይጣን ጋር አሰልፈው እግዚአብሔርን ለሚዋጉ አጋንንቶች ተጠቅሞበታል። ቲኪቆስ እንደ ጳውሎስ መልእክተኛ የነበረው ድርሻ ጳውሎስ በሊከስ ሸለቆ ለሚገኙ አብያተ ክርስቲያናት የነበረውን ሸክም፣ ደግሞም በኤፌሶንና በቆላስይስ መልእክቶች ውስጥ የሚገኙት ተመሳሳይ መሪ ሐሳቦች ጳውሎስ የኤፌሶንን መልእክት ሲጽፍ በሊከስ ሸለቆ ይገኙ የነበሩ አብያተ ክርስቲያናትንም በልቦናው አድርጎ ነበር የሚለውን እሳቤ ያጸኑናል። የጳውሎስ ቀደምት ተደራሲያን የኤፌሶን ሰዎች ደግሞ በሊከስ ሸለቆ የሚገኙ አብያተ ክርስቲያናት ናቸው የሚለውን ከተመለከትን፣ አሁን ደግሞ የጻፈበትን ዓላማ በጥልቀት ወደ መመልከቱ እንሸጋገራለን። ጳውሎስ ይህን ደብዳቤ መላክ ለምን አስፈለገው? ዓላማ። በመደበኛነት ጳውሎስ ይጽፍ የነበረው በአንድ አካባቢ ወይንም አጥቢያ የሚገኙና እርሱ በአካል በሚያውቃቸው ሰዎች መካከል ለተከሰቱ ችግሮች መልስ ለመስጠት ነው። በኤፌሶን ግን ለየት ያለ ነገር አድርጓል። ያም በተለያየ ስፍራ የሚገኙ አብያተ ክርስቲያናት ለገጠሟቸው ችግሮች ምላሽ ሰጥቷል። ከእነዚህም ብዙዎቹን በአካል አያውቃቸውም። እንግዲህ ጳውሎስ ይህንን መልእክት የጻፈበት ዓላማ የእነዚህን አብያተ ክርስቲያናት ችግር ምላሽ ለመስጠት ነው። በተጠቀመበት ስልት ግን ለእያንዳንዳቸው ጉዳዮች በተናጠል ምላሽ መስጠትን አይደለም። የጳውሎስን ዓላማ የምንዳስስበት ውይይታችን በሁለት ክፍሎች ይከፈላል። አንደኛ፣ ጳውሎስ በኤፌሶን መልእክት የዳሰሰውን የእግዚአብሔርን መንግሥት መሪ ሐሳብ እንዳስሳለን። ሁለተኛ፣ ቤተ ክርስቲያን የገጠሟትን ተግዳሮቶች ከእግዚአብሔር መንግሥት አንጻር ጳውሎስ እንዴት እንደፈታቸው እንመለከታለን። አስቀድመን የእግዚአብሔርን መንግሥት መሪ ሐሳብ እንመለከታለን። የእግዚአብሔር መንግሥት። አብዛኞቹ ክርስቲያኖች የእግዚአብሔርን መንግሥት በአራቱ ወንጌላት በማቴዎስ፣ በማርቆስ፣ በሉቃስና በዮሐንስ ከተገለጸው ጋር ያዛምዱታል። ሆኖም የእግዚአብሔር መንግሥት የሚለው ሐሳብ ለጳውሎስ ወሳኝ መሪ ቃል ነው። በመልእክቶቹ ውስጥ ለ16 ጊዜያት በቀጥታ የእግዚአብሔርን መንግሥት የጠቀሰ ሲሆን ሌሎች ንጉሣዊ ቃላትን ደግሞም ደጋግሞ አንስቷል። ቀደም ባለው ትምህርታችን የጳውሎስ ነገረ ፍጻሜ ማለትም የመጨረሻው ዘመን አስተምሮ የአስተሳሰቡ ማዕከል ስለመሆኑ አጽንዖት ሰጥተን ተመልክተናል። ጳውሎስ ክርስቶስ የታሪክ ሁሉ ፍጻሜ መሆኑን የተረዳ ሲሆን ይህንን በምድር አገልግሎቱ ጀምሮታል። በቤተ ክርስቲያን ዘመን ቀጥሎታል። በዳግመኛ የድል አድራጊነት ምጽአቱ ደግሞ ወደ ፍጻሜ ያመጣዋል ይላል። ጳውሎስ ስለ ክርስቶስ ሥራ ሲናገር አብዛኛውን ጊዜ የሚጠቅሰው አሁን በምንኖርበት የኃጢአትና የሞት ዘመንና ሊመጣ ባለው እግዚአብሔር በረከትንና መርገምን ወደ ሙላት በሚያመጣበት ዘመን መካከል ያለውን ድርርቦሽ በመጥቀስ ነው። ኢየሱስና የወንጌላት ጸሐፍት ስለሚመጣው ዘመን ሲናገሩ በጥቅሉ የሚገልጹት ከእግዚአብሔር መንግሥት አንጻር ነው። የሚመለከቱትም የእግዚአብሔር መንግሥት በሰማይ እንደሆነች በምድር ከምትሆንበት አንጻር ነው። ጳውሎስም በዚህ ሐሳብ ይስማማል። ከዚህ አንጻር በጳውሎስ አስተሳሰብ የነበረው የመንግሥተ እግዚአብሔር አስተሳሰብ የተጋነነ ነው ማለት አስቸጋሪ ነው። እንዲያውም የጳውሎስ ወዳጅና የጉዞ ባልደረባ የነበረው ሉቃስ እንደጠቀሰው ስለ እግዚአብሔር መንግሥት መስበክ የጳውሎስ ሐዋርያዊ አገልግሎት ማዕከል ነበር። በሐዋርያት ሥራ ምዕራፍ 28 ቁጥር 30 እና 31 ሉቃስ የጻፈውን እናዳምጥ። ጳውሎስ በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። የሐዋርያት ሥራ ምዕራፍ 28 ከቁጥር 30 እስከ 31። ጊዜውን በጥያቄ ውስጥ እናስቀምጠውና ጳውሎስ በእስር ላይ ነበር።
ምናልባትም የኤፌሶንን መልእክት የጻፈበት ጊዜና ስፍራ ሳይሆን አይቀርም። ሉቃስ በዚህ ስፍራ የጳውሎስን አገልግሎት እንዴት እንዳስቀመጠው ልብ በሉ። ጳውሎስ ወንጌልን ሰበከ ከማለት ይልቅ ጳውሎስ ስለ እግዚአብሔር መንግሥት ሰበከ ይለናል ሉቃስ። በዘመናችን ቤተ ክርስቲያን ሰዎች ወንጌልን ወይንም የምሥራቹን ቃል የአንድ ሰው ኃጢአት ይቅር ከመባሉና ያ ሰው የዘላለም ሕይወት ከማግኘቱ ጋር ያስተሳስሩታል። አዎ፣ ልክ ነው። እነዚህን የተስፋችን ድንቅ ገጽታዎች ናቸው። በመጽሐፍ ቅዱስ ውስጥ ግን ወንጌል ፈለካዊ ድንበር አለው። መልእክቱን መለኮታዊ ንጉሣችንን ኃይሉንና ሥልጣኑን ተጠቅሞ ጠላቶቹን ያንበረክካል፣ ኃጢአትንም ድል ያደርጋል፣ የሕዝቡንም ቀንበር ሰብሮ ይዋጃቸዋል፣ በምድርም ላይ እንዲሰለጥኑ ያደርጋል የሚል ነው። ኢየሱስና የወንጌላት ጸሐፊዎች ደግሞም ደጋግመው ስለ መንግሥቱ ወንጌል የሚናገሩት በዚህ ምክንያት ነው። እናም ጳውሎስ ስለ እግዚአብሔር መንግሥት ባህሪ ለኤፌሶን ሰዎች ሲጽፍ የወንጌልን ትልቁን ምስል ነው ያሳያቸው ብሎ መናገር አግባብነት አለው። ምንም እንኳን ጳውሎስ በኤፌሶን መልእክት ውስጥ የእግዚአብሔርን መንግሥት በቀጥታ የጠቀሰው በጥቂቱ ቢሆንም ደግሞ ደጋግሞ ግን በልዩ ልዩ መንገድ አንስቶታል። በተጠቀማቸው ቃላቶችም የብሉይ ኪዳኑን መንግሥተ እስራኤልና የዘመኑን የሮሜ መንግሥት ደጋግሞ ጠቅሷል። እነዚህ ተዛምዶዎች የጳውሎስ ወንጌል የመንግሥቱ ወንጌል በተለይም የእግዚአብሔር መንግሥት ወንጌል ስለመሆኑ የጳውሎስን አንባቢዎች ያሳስባሉ። በኤፌሶን መልእክት ውስጥ ጳውሎስ የሰዎችን ትኩረት ወደ እግዚአብሔር መንግሥት የሳበባቸው ስድስት መንገዶችን እንመለከት። በመጀመሪያ በኤፌሶን ምዕራፍ 2 ከቁጥር 12 እስከ 19 ጳውሎስ ስለ ዜግነት በጠቀሰው እንጀምር። በብሉይ ኪዳን የእግዚአብሔር ሕዝብ እንደ መንግሥት የተደራጁ ነበሩ። ያም መንግሥት የእስራኤል መንግሥት ነበር። ንጉሣቸው እግዚአብሔር ሲሆን እነርሱም የመንግሥቱ ዜጎች ነበሩ። በተመሳሳይም በጳውሎስ ዘመን ከሁሉ የከበረና ዕውቅና የተሰጠው ዜግነት የሮሜ ዜግነት ነበር። በዚህ ምክንያት ጳውሎስ ክርስቲያኖች እንደ ዜጎች ሲጠቅሳቸው የአንድ መንግሥት ዜጎች ናችሁ ማለቱ እንደሆነ ተደራሲያኑ ይገነዘባሉ። ጳውሎስ በኤፌሶን ምዕራፍ 1 ከቁጥር 14 እስከ 18 እና ምዕራፍ 5 ቁጥር 5 ስለ ውርስ ላነሳው ጽንሰ ሐሳብ ነገሩ ያው ነው። በብሉይ ኪዳን በተስፋይቱ ምድር የርስት ድርሻ የሚኖራቸው የእስራኤል መንግሥት ዜጎች የሆኑት ብቻ ናቸው። በሮሜ ግዛትም የርስት መብት ያላቸው ዜጎች ብቻ ናቸው። በሌላ አባባል የርስት መብቶች የተጠበቁት ለመንግስቱ ዜጎች ብቻ ነው ማለት ነው። እንዲያውም ጳውሎስ የእኛን ርስት ከክርስቶስ መንግሥት ጋር በቀጥታ አገናኝቶታል። በኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 ጳውሎስ ስለ ውትድርና አገልግሎት የጠቀሰውን ልብ እንበል። ጦርነት በቀጥታ የሚያያዘው ከመንግሥት ጽንሰ ሐሳብ ጋር ነው። በብሉይ ኪዳን ዕድሜያቸው ለጦርነት የደረሰ ወንዶች ሁሉ የእስራኤል ሰራዊት ውስጥ የማገልገል ግዴታ ነበረባቸው። በሮሜም ግዛት ውስጥ የውትድርና አገልግሎት የሚሰጡ ዜጎች ብቻ ናቸው። እናም ጳውሎስ የሚያመለክተው ክርስቲያኖች በመንፈሳዊ ጦርነት ውስጥ የመግባታቸውን ጉዳይ የእግዚአብሔር መንግሥት ዜጎች ከመሆናቸው ጋር የተያያዘ መሆኑን ነው። ከዚህም ባሻገር በኤፌሶን ምዕራፍ 1 ከቁጥር 20 እስከ ምዕራፍ 2 ከቁጥር 6 በፍጥረት ላይ ስለ መግዛት የተጠቀሰው ሐሳብ ከእግዚአብሔር መንግሥት ጋር የተያያዘ ነው። በብሉይ ኪዳን ከእስራኤል ሉዓላዊ ግቦች መካከል አንዱ ግዛቷን በምድር ሁሉ ማስፋፋት ነበር። በሮሜ ግዛትም ነገሩ እንደዚያው ነበር። እናም ጳውሎስ አማኞች በፍጥረት ሁሉ ላይ ለመግዛት ከክርስቶስ ጋር ስለ መቀመጣቸው ሲያስተምር የሚያመለክተው ክርስቶስ ንጉሥ መሆኑን፣ አማኞች ደግሞ በመንግሥቱ ውስጥ ዜጎችና ባለሥልጣናት መሆናቸውን ነው። በኤፌሶን ምዕራፍ 3 ቁጥር 15 የተጠቀሰው ሐሳብ ስማችን የስርወ ንግሥና ምንጭ እንዳለው ያመለክታል። በብሉይ ኪዳን የእግዚአብሔር ሕዝብ በእግዚአብሔር ስም ይጠሩ ነበር፣ ምክንያቱም የመንግስቱ አካላት ነበሩና። ለምሳሌ በትንቢተ አሞጽ ምዕራፍ 9 ቁጥር 11 እና 12 የተጠቀሰውን እናድምጥ። በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞውም ዘመን እሰራታለሁ። ይኸውም የኤዶምያስ ቅሬታ ስሜም የተጠራባቸውን አሕዛብን ሁሉ ይወርሱ ዘንድ ነው ይላል ይህን የሚያደርግ እግዚአብሔር። አሞጽ 9 ከቁጥር 11 እስከ 12። ጌታ የዳዊትን ድንኳን ስለ ማንሳት ሲናገር የዳዊት ዘር በሆነው ንጉሥ አማካኝነት የእስራኤልን መንግሥት እንደገና ሊመሰርት የሰብአዊ ታሪክ ፍጻሜ እንደሚመጣ መናገሩ ነው። እንደገና የሚመሰረተው የዚህ መንግሥት ዜጎች ሆነው የሚጨመሩትም በእግዚአብሔር ስም ይጠራሉ ማለት ነው። ስያሜ በሮሜ መንግሥት ውስጥም ከመንግሥት ጋር ትስስር አለው። በተለይም በግዛቱ ውስጥ የዜግነት መብት ያገኙ የዜግነት መብት እንዲኖራቸው በደገፋቸው ሰው ስም ወይንም ዜግነቱን ባጸደቀላቸው በንጉሥ ስም የመጠራታቸው ነገር በይፋ ይታወቃል። በሁለቱም መንገዶች በሌላው ስም መጠራት መንግስቱን የመቀላቀል ጽንሰ ሐሳብ ነው። በመጨረሻም በኤፌሶን 6 ከቁጥር 20 ጳውሎስ ራሱን እንደ እግዚአብሔር አምባሳደር ይጠቅሳል። በብሉይም ሆነ በሮሜ መቼቶች ውስጥ አምባሳደር የንጉሱ ወይንም የአጼው ኦፊሴላዊ ወኪል ነው። በእነዚህና በሌሎች በርካታ መንገዶች በዚህ ደብዳቤ ውስጥ የሚዳስሰው ሰፊ ሐሳብ ከመንግሥተ እግዚአብሔር ጽንሰ ሐሳቡ ጋር በቀጥታ የሚገናኝ መሆኑን ጳውሎስ ገልጧል። ጳውሎስ ለኤፌሶን ሰዎች በጻፈው ደብዳቤ የዳሰሰው የመንግሥተ እግዚአብሔር ጽንሰ ሐሳብ ከተመለከትን፣ አሁን ደግሞ ጳውሎስ የዳሰሳቸውን የመንግሥቱን ተግዳሮቶች ወደ መመልከት እንሸጋገራለን። ተግዳሮቶች። በኤፌሶንና በሊከስ ሸለቆ የምትገኘውን ቤተ ክርስቲያን የሚገዳደሯትን በርካታ ፈተናዎች ጳውሎስ የዳሰሰ ቢሆንም ካለን ጊዜ አንጻር ሦስቱን ብቻ እንጠቅሳለን። እነርሱም በእያንዳንዱ አማኝ ውስጥ ኃጢአትን እንዲያደርግ የሚገፋፋና ከአዲሱ ሰው ጋር የሚፋለመው አሮጌው ሰው፣ በአይሁድና በአሕዛብ ክርስቲያኖች መካከል ያለው የዘር ውጥረትና አጋንንታዊ ኃይላት ናቸው። በመጀመሪያ ጳውሎስ ስለ ኃጢአተኛ ተፈጥሯችንና ኃጢአት ስለነገሰበት ልማዳችን ሲጽፍ ያቀረበው በመንግስታዊ ቋንቋ ሲሆን ትምህርቱም ኃጢአት የእግዚአብሔር መንግሥት ዜጎች መለያ አይሆንም የሚል ነው። ለምሳሌ በኤፌሶን ምዕራፍ 5 ቁጥር 5 ውስጥ ጳውሎስ እንዲህ ጽፏል። ይህን እወቁ፣ አመንዝራም ቢሆን ወይንም ርኩስ ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ኤፌሶን ምዕራፍ 5 ቁጥር 5። የእግዚአብሔር መንግሥት ዜጎች ክርስቶስን ሊታዘዙ አሊያም ላይታዘዙ ይችላሉ። ቢታዘዙ ለንጉሣቸው ታማኝ ቢሆኑ የቃል ኪዳኑን በረከቶች ማለትም የኃጢአትን ይቅርታና የዘላለም ሕይወት ይቀበላሉ። ዜጋው ክርስቶስን ቢክድ፣ በንጉሡና እርሱ በሰጠው የድነት ስጦታ ቢያምፅ ያ ሰው በእግዚአብሔር መንግሥት ምንም ድርሻ አይኖረውም። ሁለተኛ፣ ጳውሎስ በቤተ ክርስቲያን ውስጥ በአይሁድና በአሕዛብ ክርስቲያኖች መካከል የነገሰውን የዘር ውጥረት ጉዳይ መፍትሔ ለመስጠት የተጠቀመው የእግዚአብሔርን መንግሥት መግለጫ ነው። በኤፌሶን ምዕራፍ 2 ከቁጥር 11 እስከ 13 የተናገረውን አድምጡ። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚያም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ኤፌሶን ምዕራፍ 2 ከቁጥር 11 እስከ 13። በዚህ ስፍራ ጳውሎስ ያልተገረዙ አሕዛብ አንባቢዎቹን በክርስቶስ ከማመናቸው በፊት የነበሩትን ሁኔታ ክርስቶስን ካመኑ በኋላ ካላቸው ሁኔታ ጋር ያነጻጽረዋል። ወደ እምነት ከመምጣታቸው አስቀድሞ የእስራኤል ማለትም በምድር የእግዚአብሔር መንግሥት ዜጎች ሳይሆኑ እንግዶች ነበሩ። አሕዛብ ወደ እምነት ሲመጡ ግን የመንግሥቱ ሙሉ ዜጎች ይሆናሉ። ጳውሎስ በተጨማሪም የሚጠቅሰው አሕዛብ ከተስፋው ቃል ኪዳን ውጪ ነበሩ ብሎ ነው። የብሉይ ኪዳን ቃል ኪዳኖች በእግዚአብሔርና በእስራኤል መካከል የተፈጸሙ ብሔራዊና አምላካዊ የቃል ኪዳን ትስስሮች ናቸው። እግዚአብሔር በምድር የምትገኘውን መንግሥቱን የሚያስተዳድርባቸው ሕጋዊ ድንጋጌዎች ነበሩ። አሕዛብ በክርስቶስ አማካኝነት ወደ መንግሥቱ ሲጨመሩ ግን ከእነዚህ ብሔራዊ የቃል ኪዳን ውሎች ሥልጣን ስር ይሆናሉ። በውጤቱም የቃል ኪዳኑ በረከቶች ተካፋይ ይሆናሉ። ጳውሎስ ቤተ ክርስቲያንን ከዜግነትና ከቃል ኪዳን አንጻር ሲገልጽ ቤተ ክርስቲያንን እንደ እግዚአብሔር መንግሥት እየገለጸ ነው ማለት ነው። በአጭሩ ጳውሎስ እያስተማረ ያለው አይሁድንና አሕዛብ እርስ በእርሳቸው ታርቀዋል፣ ምክንያቱም አሁን ሁለቱም የአንድ መንግሥት ዜጎች ናቸው። በመጨረሻ ጳውሎስ የመንግሥቱን ቋንቋ የተጠቀመው ቤተ ክርስቲያንን እየተገዳደሩ ያሉትን አጋንንታዊ ኃይላት ጉዳይ ለመዳሰስ ነው። ቀደም ባለው ትምህርት እንዳየነው በሊከስ ሸለቆ የሚገኙ አብያተ ክርስቲያናት በሐሰት አስተማሪዎች እየታወኩ ነበር። የሐሰት መምህራኑ የግሪክን ሃይማኖትና የአይሁድን ሕግጋት የተሳሳተ ፍቺ በመዋስ ክርስቲያኖች የተለያዩ መንፈሳዊ ኃይላትን፣ አጋንንቶችንና የፍጥረተ ዓለሙን ቁሳዊ ነገሮች ማለትም ምድርን፣ አየርን፣ ውሃንና እሳትን ጨምሮ እንዲያመልኩ ያበረታቱ ነበር። ጳውሎስ እነዚህን አጋንንቶችና መሠረታዊ ቁሶች ከእግዚአብሔር መንግሥት ነገረ መለኮቱ አንጻር በተለያዩ መንገዶች ዳሷቸዋል። ከሁሉ ግልጽ የሆነው ግን በኤፌሶን ምዕራፍ 2 ቁጥር 1 እና 2 የሚገኘው ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆችም ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ኤፌሶን ምዕራፍ 2 ከቁጥር 1 እስከ 2። አጋንንቶች የራሳቸው መንግሥት አላቸው ይላል ጳውሎስ። ያንንም የአየር ላይ መንግሥት ይለዋል። ይህ መንግሥት የሚያስተዳድረው ገዢ ወይንም ንጉሥ አለው። ከተቀሩትም ቅዱሳን መጻሕፍት እንደምንረዳው ክፉ መንፈስ ሰይጣን ነው። የጳውሎስ ደብዳቤ በቤተ ክርስቲያንና በሰይጣን መንግሥት መካከል ያለውን ፍልሚያ በሁለት መንግሥታት መካከል እንደሚካሄድ ጦርነት መግለጡ አያስደንቅም። በኤፌሶን ምዕራፍ 6 ቁጥር 12 የተናገረውን አድምጡ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በመንፈሳዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ኤፌሶን ምዕራፍ 6 ከቁጥር 12። ቤተ ክርስቲያን እንደ እግዚአብሔር መንግሥትነቷ በሰይጣንና በአጋንንቶቹ ከሚመራው ከጨለማው መንግሥት ጋር ፈለካዊ ውጊያ ላይ ናት። የጳውሎስ ቀደምት ተደራሲያን ከግለሰብ ኃጢአት አንስቶ እስከ ዘር ውጥረት ከዚያም እስከ ጣዖትና አጋንንት አምላኪነት የሚዘልቅ እጅግ በርካታና መጠነ ሰፊ ችግሮች አሉባቸው። ጳውሎስ እነዚህን ፈርጀ ብዙ ችግሮች መፍትሔ ለመስጠት የመረጠው ፍቱን መንገድ ሁሉንም ከአንድ መሪ ሐሳብ ጋር በማዛመድ ማፈራረስ ነው። ስለዚህም ሁሉን በሚዳስሰውና ፈለካዊ እውነት ባለው በክርስቶስ በተገኘው የእግዚአብሔር መንግሥት ብርሃን በመዳሰስ ተደራሲያኑ እግዚአብሔር ያጠናቀቀውን ትልቁን ምስል እንዲያዩ ያደርጋል። ጌታ ሕዝቡን አዲስ አድርጎ ፈጥሯል። የመንግሥቱን ዜግነት ሰጥቷቸዋል። ስለዚህም እነርሱ ዳግመኛ የኃጢአተኛ ተፈጥሯቸው ወይንም የሰይጣን መንግሥት ተገዢዎች አይሆኑም። እርስ በእርሳቸው ተዋህደውና ተቀባብለው እንዲኖሩ የመንግሥቱ በረከቶች ተካፋዮች እንዲሆኑ ጠርቷቸዋል፣ አስችሏቸዋል። ደግሞም አጋንንታዊ ባላጋራዎቻቸውን እንዲዋጉ አስታጥቋቸዋል። ጳውሎስ የእግዚአብሔር መንግሥት መሪ ሐሳብ በእነዚህ ጉዳዮች አንጻር በማንሳት የመጀመሪያዎቹ አብያተ ክርስቲያናት የክርስትናን ሕይወት በጥቅሉ እንዴት እንደሚቀበሉና በፍቅርና በመሰጠት እንዴት እንደሚኖሩበት መንገዱን አሳይቷቸዋል። አወቃቀርና ይዘት። ጳውሎስ ለኤፌሶን ሰዎች የጻፈው መልእክት ዳራ ስንመረምር ቆይተናል። አሁን ደግሞ ጳውሎስ ለኤፌሶን ሰዎች የጻፈውን መልእክት አወቃቀርና ይዘት ወደ መዳሰሱ እንሸጋገራለን። ጳውሎስ ለኤፌሶን ሰዎች የጻፈው መልእክት በአምስት ዋና ክፍሎች ይከፈላል። በምዕራፍ 1 ቁጥር 1 እና 2 የሚገኘው ሰላምታ፣ በምዕራፍ 1 ከቁጥር 3 እስከ 14 የሚገኘው ለእግዚአብሔር የቀረበ ምስጋና፣ በምዕራፍ 1 ከቁጥር 15 እስከ ቁጥር 23 ጳውሎስ ለኤፌሶን ሰዎች የሚጸልየው የዘወትር ጸሎት ማብራሪያ፣ በምዕራፍ 2 ከቁጥር 1 እስከ ምዕራፍ 6 ቁጥር 20 የሚዘልቀው የብርሃንንና የጨለማን መንግስታት ያነጻጸረበት ዋናው አካል፣ በምዕራፍ 6 ከቁጥር 21 እስከ ቁጥር 24 የሚገኘው የመጨረሻ ሰላምታ ናቸው። ሰላምታው የሚገኘው በምዕራፍ 1 ቁጥር 1 እና ቁጥር 2 ላይ ነው። ደብዳቤው ከጳውሎስ የተላከ መሆኑን እና የሐዋርያነት አገልግሎት የተቀበለው በእግዚአብሔር ፈቃድ መሆኑን ይገልጻል። ይህ በእግዚአብሔር ፈቃድ የሚለው መግለጫ ጳውሎስን የእግዚአብሔር ሕጋዊ ወኪል ያደርገዋል። ስለዚህም ጳውሎስ የሚጽፋቸው ቃላት መለኮታዊ ሥልጣን የተሸከሙ ናቸው ማለት ነው። ሰላምታው የሚጠናቀቀው በተለመደው የሰላምታ አዘጋግ በአጭር ቡራኬ መልክ ነው። ምስጋና። ለእግዚአብሔር የሚቀርበው ምስጋና ቀጥሎ የሚመጣ ሲሆን የሚገኘውም በምዕራፍ 1 ከቁጥር 3 እስከ ቁጥር 14 ውስጥ ነው። ከጳውሎስ መልእክቶች መካከል ሰላምታውን ተከትሎ ለእግዚአብሔር ምስጋና የቀረበበት መልእክት ይህኛው ብቻ ነው። በተለመደው መንገድ ጳውሎስ ሰላምታውን አስከትሎ ይጽፍ የነበረው አንዳንድ ግለሰቦችን ወይንም ለሰዎች ሰላምታን ነበር። እንደተመለከትነው በኤፌሶን መልእክት ግን ስለማንም ወይንም ስለምንም የተጠቀሰ ነገር የለም። ጳውሎስ ለምን ግላዊ ሰላምታን እንዳላካተተ በእርግጠኝነት የምናውቀው ነገር የለም። ምናልባት በየስፍራው የተዘዋወረ ለሚነበብ ደብዳቤ የምስጋናው ክፍል ይበልጥ አስፈላጊ ይሆን ይሆናል። ምናልባትም ደግሞ ቀጥሎ ለሚያነሳው አስተምሯዊ ጉዳይ ምቹ መደላደል ሊያስቀምጥ ፈልጎ ይሆናል። አንዳንዶች ይህንን ክፍል በተከታታይ በሚመለከቱት ሦስት ምዕራፎች የሚያነሳው የጸሎት ሐሳብ መነሻ ነው ይላሉ። ሌሎቹ ደግሞ በጥንታዊ ዓለም በመደበኛ ኢፊሴላዊ ደብዳቤዎች ለንጉሡ ውዳሴ ማቅረብ የተለመደ ከመሆኑ ጋር ያያይዙታል። በየትኛውም መንገድ ጳውሎስ ደብዳቤውን በዚህ መንገድ ያቀናበረበት ምክንያት ውስብስብ ነው። ምናልባት ይህንን ያደረገባቸው በርካታ ምክንያቶች ቢኖሩም ከላይ የጠቀስናቸውም የዚያው አካል ናቸው። ምናልባት ጳውሎስ ይህንን የምስጋና ክፍል ማካተት የፈለገበት ምክንያት መረዳት አዳጋች ሊሆን ይችላል። ይዘቱንም መረዳት ግን ቀላል ነው። ምናልባትም በሚከተሉት ነጥቦች ላይ በማተኮር መመርመር መልካም ይሆናል። በጥቅሶቹ የምናገኘው ጠንካራ ነገረ ሥላሴ ማለትም የአብን የወልድንና የመንፈስ ቅዱስን ሥራ በግልጽ ማስቀመጡ፣ በቁጥር 7 አጽንዖት የሰጠበት በኢየሱስ ክርስቶስ ቤዛነት የተገኘው መዳን፣ በቁጥር 9 የተጠቀሰው የወንጌሉ ምስጢር መገለጥ፣ ከቁጥር 11 እስከ ቁጥር 14 የሚገኘው በመንፈስ ቅዱስ የጸጋ ስጦታ አማካኝነት የተረጋገጠው የወደፊቱ የክብር ተስፋ ናቸው። እነዚህ ሐሳቦች ትኩረት ሊሰጣቸው ይገባል። ሆኖም እነዚህን የጳውሎስን የምስጋና ሐሳቦች የሚያካትት ብቻ ሳይሆን በጳውሎስ ደብዳቤዎች በዚህኛው ምንባብ ውስጥ የተጠቀሰውን ሐሳብ በበለጠ ጥልቀት የሚያብራራ ሌላ የላቀ ሐሳብ አለ። ያም ሐሳብ የእግዚአብሔር መንግሥት ሐሳብ ነው። ለምሳሌ በቁጥር 4 እና 5 ውስጥ ጳውሎስ እግዚአብሔርን ስለ ሉዓላዊ አገዛዙ ያከበረው አንዳንድ ሰዎችን ለእርሱ የተለዩ ሕዝቦች እንዲሆኑ አስቀድሞ ስለመወሰኑ ያመሰግነዋል። በቁጥር 9 እና 10 እግዚአብሔር በፍጥረታት ዓለሙ ሁሉ ላይ ሉዓላዊ ገዢ ስለመሆኑና በመጨረሻም ሁሉን በክርስቶስ ራስነት ስለመጠቅለሉ ጳውሎስ ምስጋናውን ያቀርባል። ከዚህም ባሻገር ከቁጥር 5 እስከ ቁጥር 7 ውስጥ ለሕዝቡ ስላሳየው በጎነት ጳውሎስ እግዚአብሔርን ያመሰግናል። እግዚአብሔር ሕዝቡን ልጆቹ በማድረግ በመዋጀትና ይቅር በማለት ምሕረቱን ገልጧል። የጥንት ነገሥታትም ለሕዝባቸው ታላቅ በጎነቶችን ያሳያሉ። የእግዚአብሔር በጎነት ግን በምድር ገዢዎች ከሚሰጠው ልግስና እጅግ የላቀ ነው። በቁጥር 14 ደግሞ በክርስቶስ ስለተገኘው ውርስ ጳውሎስ እግዚአብሔርን ያመሰግናል። ይህም አግባብነት የሚኖረው በእግዚአብሔር መንግሥት ውስጥ ነው። ምክንያቱም ጳውሎስ በምዕራፍ 5 ቁጥር 5 ውስጥ ውርሳችንን በክርስቶስና በእግዚአብሔር መንግሥት ውስጥ ከሚገኝ ውርስ ጋር አዛምዶታል። የውርስ መብት ያላቸው ደግሞ የመንግሥቱ ዜጎች ብቻ ናቸው። ጸሎት። ከመግቢያው ምስጋና በኋላ የሚቀጥለው ክፍል ጳውሎስ ለአንባቢዎቹ የጸለየው ጸሎት ሲሆን የሚገኘውም በኤፌሶን ምዕራፍ 1 ከቁጥር 15 እስከ ቁጥር 23 ውስጥ ነው። የጳውሎስ ጸሎት በዋናነት ሦስት ክፍሎች አሉት። ስለሚጽፍላቸው ሰዎች ያቀረበው ምስጋና፣ መንፈስ ቅዱስ አብርሆነትን እንዲሰጣቸው ያቀረበው መንታ ልመና፣ ስለሚለምነው አብርሆት ተጨማሪ ማብራሪያ ናቸው። የጳውሎስ ጸሎት ቀደም ብለን በተመለከትነው የምስጋና ክፍል ውስጥ የተነሱ ሐሳቦችን ደግሞ ያነሳል። በቁጥር 17 ያነሳው ጠንካራ ነገረ ሥላሴ ማለትም የአብን፣ የወልድን እና የመንፈስ ቅዱስን ሥራ በግልጽ ማስቀመጡ፣ በቁጥር 19 እና 20 አጽንዖት የሰጠበት በኢየሱስ ክርስቶስ ቤዛነት የተገኘው መዳን፣ ከቁጥር 17 እስከ 19 የሚገኘው የወንጌሉ ምስጢር ይበልጥ እንዲገልጥላቸው የለመነበት ዋነኛ የልመናው ክፍል ሲሆን ያም አብርሆት አማኞች የሚቀበሉበትን በረከት በትክክል እንዲገነዘቡ የሚያስችላቸው ብርሃን ነው። በቁጥር 18 ደግሞ ወደፊት ስለሚጠብቀን የክብር ተስፋ ይናገራል። ልክ እንደ ምስጋናው ክፍል በስፋት የተቀመጠው የእግዚአብሔር መንግሥት ሐሳብ የጠቀስናቸው ሌሎች ሐሳቦች የተቀመጡበት አውድ ያመለክተናል። በጳውሎስ ምስጋና ውስጥ የተጠቀሰው የእግዚአብሔርን መንግሥት መሪ ሐሳብ ስንመረምር በሦስት ዝርዝሮች ላይ እናተኩራለን። እርሱም ኃይሉንና ሥልጣኑን አጣምሮ የያዘውን የእግዚአብሔር ሉዓላዊ አገዛዝ፣ ለእኛ እንዲያው የሰጠን መልካም ነገሮች ሁሉ ያካተተውን የእግዚአብሔርን ደግነት፣ እግዚአብሔር ለሕዝቡ የሰጣቸውን የቃል ኪዳን በረከቶች የያዘውን በክርስቶስ ያገኘነው ውርስ ናቸው። እነዚህ ሦስት የመንግሥቱ ውቅረ ነገሮች በጸሎቱ ውስጥ የተካተቱ ናቸው። ጳውሎስ የእግዚአብሔርን ሉዓላዊነት የጠቀሰው በቁጥር 19 ውስጥ ስለ አብ ወደር የማይገኝለት ታላቅ ኃይልና ታላቅ ብርታት ሲሆን፣ ደግሞም በቁጥር 21 ውስጥ ክርስቶስ ከአለቆችና ከሥልጣናት ሁሉ በላይ እጅግ ከፍ ባለ ዙፋን ስለመቀመጡ ሲናገር ነው። ጳውሎስ በቁጥር 19 ውስጥ የእግዚአብሔር ኃይል ለእኛ ለምናምን መሆኑን ሲጠቅስ ስለ በጎነቱ ተናግሯል። ደግሞም በቁጥር 22 እስከ 23 ውስጥ ክርስቶስ በንግሥና የሚገዛው ስለ ቤተ ክርስቲያን ጥቅም መሆኑን ጠቅሷል። በመጨረሻም በቁጥር 18 ውስጥ ጳውሎስ ቅዱሳን ስለተጠሩበት ተስፋ ማለትም ክርስቶስ በቅዱሳን ውስጥ ስላለው የርስት ክብር ባለጠግነት በቀጥታ ተናግሯል። የክርስቶስ ርስት ተስፋችን መሆኑን ጳውሎስ ሊናገር የቻለበት ምክንያት በደብዳቤው ዋና አካል ውስጥ እንደሚያስተምረው ክርስቶስ እኛን የርስቱ ተካፋዮች አድርጎናል። ስለዚህም የእርሱ ርስት የእኛም ርስት ስለሆነ ነው። በተጓዳኝ ይህ ሐሳብ በዘዳግም ምዕራፍ 9 ከቁጥር 26 እስከ 29 ከሚገኘው የብሉይ ኪዳን የታወቀ ሐሳብ ጋርም ይስማማል። ያም የእስራኤል መንግሥት የእግዚአብሔር ርስት ነው። እናም የመንግሥቱ ዜጎች በዚህ ምክንያት የዚህ ታላቅ የበረከት ተካፋዮች ይሆናሉ የሚለው ነው። ዋናው ክፍል በጳውሎስ ምስጋናና ጸሎት ውስጥ የተቀመጠውን የመንግሥቱን ትኩረት ከተመለከትን፣ አሁን ደግሞ ከምዕራፍ 2 ቁጥር 1 እስከ ምዕራፍ 6 ቁጥር 20 ወደሚገኘው የመልእክቱ ዋና አካል እንሸጋገራለን። አካሉ የሚያተኩረው ጽድቅ የነገሰበትን የእግዚአብሔርን መንግሥት በአንድ ወገን በማድረግና ኃጢአት የነገሰበትን አጋንንቶችና የወደቀው የሰው ዘር መንግሥት በሌላ ወገን አድርጎ በማነጻጸር ላይ ነው።
ጳውሎስ ለኤፌሶን ሰዎች የጻፈውን መልእክት ዋና አካል በበርካታ መንገዶች ማዋቀር ይቻላል። በዚህ ትምህርታችን ልንዳስሰው ካሰብነው ትኩረት አንጻር ግን አወቃቀራችን አጽንዖት የሚሰጠው የዋናው አካል መሪ ሐሳቦች ከእግዚአብሔር መንግሥት ርዕሰ ጉዳይ ጋር እንዴት እንደሚዛመዱ በማሳየት ላይ ነው። ዋናው አካል በሦስት ተቀዳሚ ክፍሎች እንከፋፍለዋለን። አንደኛ፣ በምዕራፍ 2 ከቁጥር 1 እስከ ቁጥር 22 የሚገኘውንና ጳውሎስ በመንግሥቱ ውስጥ ስለሚገኘው ዜግነት ያስተማረውን ትምህርት። ሁለተኛ፣ በምዕራፍ 3 ከቁጥር 1 እስከ ቁጥር 21 የሚገኘውንና ስለ መንግሥቱ አስተዳደር የሰጠውን ማብራሪያ። ሶስተኛ ደግሞ ከምዕራፍ 4 ቁጥር 1 እስከ ምዕራፍ 6 ቁጥር 20 የሚገኘውንና በመንግሥቱ ውስጥ ስለሚኖረው የአኗኗር ዘይቤ የገለጸበትን ክፍል ይሆናል። ሁሉንም ነጥቦች ዘርዘር አድርገን የምንመለከት ሲሆን በመጀመሪያ በምዕራፍ 2 ከቁጥር 1 እስከ ቁጥር 22 የሚገኘውን በመንግሥቱ ውስጥ የሚገኘውን ዜግነት እንመልከት። ዜግነት። ጳውሎስ በእግዚአብሔር የብርሃን መንግሥት ውስጥ ስለሚገኘው ዜግነት ያስተማረው ትምህርት በሦስት ክፍሎች ይከፈላል። አንደኛ፣ በኤፌሶን ምዕራፍ 2 ከቁጥር 1 እስከ ቁጥር 3 የወደቁት የሰው ልጆች በጨለማው መንግሥት ውስጥ የተወለዱና ከፍጥረታቸውም የእግዚአብሔር ጠላቶች በመሆናቸው ላይ ያተኩራል። ሁለተኛ፣ በኤፌሶን ምዕራፍ 2 ከቁጥር 4 እስከ ቁጥር 10 እግዚአብሔር እኛን ከጨለማው መንግሥት ወደ ብርሃን መንግሥት በማፍለስ የመንግሥቱ የዜግነት መብት የሰጠባቸውን መንገዶች ያብራራል። ሶስተኛ፣ በኤፌሶን ምዕራፍ 2 ከቁጥር 11 እስከ 22 በብርሃን መንግሥት ውስጥ የተቀበልነው ዜግነት ያሉትን ባህሪያት ያወሳል። በመጀመሪያ የሰው ዘር ኃጢአተኛና የወደቀ ስለሆነ ጳውሎስ ለተደራሲያኑ ማሳሰብ ይሰጣል። በመንፈስ ሙታን ነበርን፣ ፍጥረታችንም የጥፋት ልጅነት ነበር፣ የእግዚአብሔር ጠላቶች አገልጋዮች ነበር። ስለዚህም በፍርድ ቀን ከእግዚአብሔር ፍርድ በታች እንሆናለን። በኤፌሶን ምዕራፍ 2 ከቁጥር 1 እስከ 3 የወደቀውን የሰው ዘር የገለጸበትን መንገድ እስኪ እናዳምጥ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹም ከፍጥረታችን የቁጣ ልጆች ነበር። ኤፌሶን ምዕራፍ 2 ከቁጥር 1 እስከ ቁጥር 3። የወደቀው የሰው ዘር የእግዚአብሔር ጠላቶች ነበሩ። እግዚአብሔር ሳያድነን በፊት ኃጢአተኛ ተፈጥሯችንን በፈቃዳችን እንከተል ነበር። ደግሞም የአየሩን መንግሥት አለቃ ሰይጣንን እናገለግል ነበር። በዚህ ትምህርት ቀደም ብለን እንደተመለከትነው ግን እግዚአብሔር በሉዓላዊ ሥልጣኑ አንዳንዶች ድነትን እንዲቀበሉ ወሰነ። እናም በኤፌሶን ምዕራፍ 2 ከቁጥር 4 እስከ 10 እግዚአብሔር ንጉሣዊ ሥልጣኑን በመጠቀም ከጨለማው መንግሥት ወደ ብርሃን መንግሥት እንዳሻገራቸው ወደሚያስረዳው ጭብጥ ጳውሎስ ትኩረቱን ዘወር ያደርጋል። በዚህ ሂደት ውስጥ መንፈሳችንን አደሰ። ስለዚህም እኛ በመንፈስ ሕያዋን ሆንን፣ በክርስቶስም ዳግመኛ ተወለድን። ከዚህም የተነሳ እግዚአብሔርን የሚወድና አዲስ ማንነት አገኘን። ልናደርግ የተገባንን መልካም ሥራ አስቀድሞ ወሰነ። በመሆኑም እኛ የእግዚአብሔርን ጠላቶች ማገልገላችንን አቁመን እግዚአብሔርን እናገለግላለን። ከዚህም የተነሳ ከእግዚአብሔር ፍርድና ቁጣ ይልቅ በሚመጣው ዘመን የምንቀበለው ወደር የማይገኝለትን ባለጠግነት እንጠባበቃለን። ጳውሎስ በዚህ ክፍል ያነሳው የመጨረሻው ርዕስ አይሁድንና አሕዛብን በአንድ የእግዚአብሔር ሉዓላዊ አገዛዝ ስር ለማድረግ እግዚአብሔር በብሉይ ኪዳኑ አቅዶት የነበረውን ሐሳብ እንዴት እንደፈጸመው ማመልከት ነው። ይህ ሐሳብ በብሉይ ኪዳን ውስጥ ከጫፍ እስከ ጫፍ ተገልጿል። ለምሳሌ በመዝሙር 22 ቁጥር 27 እና 28 ውስጥ ወደፊት የምትመጣውን የእግዚአብሔርን መንግሥት ራእይ ዳዊት እንዲህ አስቀምጦታል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይስገዱ። መንግሥት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። መዝሙር 22 ከቁጥር 27 እስከ 28።
ሆኖም ግን በጳውሎስ ዘመን የአሕዛብ ክርስቲያኖች ቁመና ጉዳይ እጅጉኑ አወዛጋቢ ነበር። ሁሉም አይሁድ ክርስቲያኖች በጥቅሉ አሕዛብ መለወጣቸውን አይቃወሙም። አንዳንዶቹ ግን አሕዛብ ሁለተኛ ደረጃ ክርስቲያኖች ናቸው የሚል ስሜት አላቸው። ክርስቶስ ከመምጣቱ አስቀድሞ አይሁዳውያን በእግዚአብሔር መንግሥት ውስጥ ለየት ያለ ስፍራ ነበራቸው። የእግዚአብሔር የቃል ኪዳን ሕዝብ የነበረው የእስራኤል ሕዝብ ነበር። የቃል ኪዳኑን የተሟላ በረከት የሚቀበሉትም ነፃ የሆኑት አይሁዶች ወንዶች ናቸው። ይህንን የብሉይ ኪዳን እምነት ጳውሎስ ጠንቅቆ ያውቃል። በአዲስ ኪዳን በሐዋርያት ዘመን ግን ሁሉም አማኞች አይሁድም ሆኑ አሕዛብ፣ ወንድም ሆኑ ሴት፣ ባሪያም ሆኑ ጨዋ ከክርስቶስ ጋር በመተባበራቸው ብቻ የቃል ኪዳኑን ዘላለማዊ በረከቶች ይቀበላሉ። በክርስቶስ እያንዳንዱ አማኝ የእግዚአብሔርን ቃል ኪዳን ጠንቅቆ እንደጠበቀ የቃል ኪዳኑንም በረከቶች ሁሉ በሙሉ እንደወረሰው እንደ ኢየሱስ ይቆጥራል። በውጤቱም የአይሁድና የአሕዛብ መካከል የነበረውን አሮጌ የጥል ግድግዳ ዋጋ ቢስ ይሆናል። እያንዳንዱ ሰው ድነትን በተመሳሳይ መንገድ በመቀበሉ ምክንያት አዲሱ ሥርዓት ለእያንዳንዱ ዜጋ ዘሩ ምንም ይሁን ምን የሚሰጠውን ስፍራና መብት እኩል ነው። በዚህ ምክንያት የብርሃኑ መንግሥት ዜጎች በጠቅላላ ወደ እግዚአብሔር የመግባትን መብት ጨምሮ የሁሉም መብቶችና ትሩፋቶች እኩል ተካፋይ ይሆናሉ። ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 13 እስከ 19 እንዲህ ጽፏል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምሥራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባትን አለንና። እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በእግዚአብሔር የብርሃን መንግሥት ውስጥ ዜጋ የመሆንን ሐሳብ ስንመለከት ቆይተናል። አሁን ደግሞ ጳውሎስ በኤፌሶን ምዕራፍ 3 ከቁጥር 1 እስከ 21 ውስጥ ስለ መንግሥቱ አስተዳደር ወደ ሰጠው ትምህርት እንሸጋገራለን። አስተዳደር። አንድ መንግሥት አንድ አይነት አስተዳደር አወቃቀር እንደሚኖረው ግልጽ ሊሆን ይገባል። መንግስታት ንጉሥና የዜግነት ጉዳይ ብቻ ቢኖራቸው ተግባራቸውን በአግባቡ ሊወጡ አይችሉም። ንጉሡ መንግስቱን የሚያስተዳድርባቸው ሌሎች መንግስታዊ ቢሮዎች ያስፈልጉታል። በተለይም በሰብአዊ መንግስታት ውስጥ እነዚህ ቢሮዎች በተለያዩ የአመራር መዋቅሮች ይደራጃሉ። ለምሳሌ ሕግ አውጪ፣ ሕግ አስፈጻሚዎች፣ በሕግ ተላላፊዎች ላይ ፍርድ የሚበይኑበትን ያካትታል። በእግዚአብሔር የብርሃን መንግስትም ነገሩ እንደዚሁ ነው። ይህም በቤተ ክርስቲያን ውስጥ በተግባር ተገልጦ የምናየው ነው። ቤተ ክርስቲያን በሽማግሌዎች እንድትመራ፣ ሽማግሌዎቹም እርስ በእርስና ለእግዚአብሔር ተጠያቂ ሊሆኑ እንደሚገባ መጽሐፍ ቅዱስ ያስተምረናል። በጳውሎስ ዘመን የሐሰት መምህራን የቤተ ክርስቲያንን የሥልጣን አወቃቀር እጅግ ይፈታተኑ ነበር። እንዲያውም ጳውሎስ በኢየሩሳሌም ከመያዙ አስቀድሞ ከመካከላቸው የሐሰት መምህራን እንደሚነሱ የኤፌሶንን ሽማግሌዎች አስጠንቅቆ ነበር። በሐዋርያት ሥራ ምዕራፍ 20 ከቁጥር 28 እስከ 30 ጳውሎስ ለኤፌሶን ሽማግሌዎች የተናገረውን ሉቃስ እንዲህ ዘግቦታል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባቸው ደቀ መዛሙርቱንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ሐዋርያት ሥራ ምዕራፍ 20 ከቁጥር 28 እስከ 30። የሐሰት መምህራን እንደሚነሱና ቤተ ክርስቲያንን እንደሚያውኩ ጳውሎስ ያውቅ ነበር። ስለዚህ ሽማግሌዎች መንጋውን ከእነዚህ የሐሰት አስተማሪዎች እንዲጠብቁ ያዛቸዋል። ጳውሎስ ይህንን አደራ ለሽማግሌዎች የመስጠትና የሐሰት መምህራንን የማውገዝ ሥልጣን ማን ሰጠው? በጳውሎስ ዘመን እግዚአብሔር መንግሥቱን ያስተዳድርበት የነበረ የቤተ ክርስቲያን ቢሮ ነበር። ያም ቢሮ መሠረታዊ ቢሮ ነበር። ያ ቢሮ ግን ዛሬ የለም። ያም ቢሮ የሐዋርያ ቢሮ ነው። እነዚህ ሰዎች በእግዚአብሔር በራሱ በቀጥታ የተመረጡና የተጠሩ ደግሞም ከሞት የተነሳውን ጌታ ኢየሱስ ክርስቶስን የተገናኙ እንደ ጳውሎስ ያሉ ሰዎች ናቸው። ሐዋርያት ሽማግሌዎችንም ጨምሮ በቤተ ክርስቲያን ውስጥ የማይሻር የእግዚአብሔር ሥልጣን ነበራቸው። በኤፌሶን ምዕራፍ 3 ከቁጥር 2 እስከ 7 ድረስ ጳውሎስ የሐዋርያነትን ሥልጣኑን ከእግዚአብሔር መንግሥት አስተዳደር ጋር በተዛመደ መንገድ ገልጾታል። እስኪ የተናገረውን እናድምጥ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደጻፍሁ ይህን ምስጢር በመግለጥ አስታወቀኝ። ይህንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንሁለት። ኤፌሶን ምዕራፍ 3 ከቁጥር 2 እስከ 7። ሐዋርያት በአገልግሎታቸው የሚያስታጥቋቸው ልዩ ጸጋ ከእግዚአብሔር የተቀበሉ ሲሆን ሊሻር የማይችልም እውነት ከእግዚአብሔር በልዩ መገለጥ ተቀብለዋል። ከእነርሱ ያገኙትንም መገለጥ ለቤተ ክርስቲያን እንዲያስተምሩ ከእግዚአብሔር አደራ ተቀብለዋል። ስለዚህ ጳውሎስ እንደ ሐዋርያ የእግዚአብሔርን መንግሥት ሕግጋት ለዜጎቹ የማብራራትና ከዚያ በተቃራኒው የሚቆሙትን የማውገዝ ግዴታም መብትም ነበረው። እግዚአብሔር ጳውሎስን በምድር የእርሱ ሕጋዊ ወኪል ሐዋርያ እንዲሆን ሾሞታል። ይህም የሐዋርያነት ሥልጣኑ የጳውሎስ ቃል ልክ በእግዚአብሔር እንደተነገረ ያህል ሥልጣን እንዲኖረው አድርጓል። ግን የጳውሎስ የሐዋርያነት ሥልጣን ለኤፌሶን ሰዎች በጻፈው በዚህ ደብዳቤ ውስጥ ለምን ወሳኝ ሆነ? በቀላሉ ለማስቀመጥ ቤተ ክርስቲያን ማንን ልታምን እንደሚገባ ማወቅ ስለሚገባት ነው። እግዚአብሔርን ደስ ልናሰኘው ከፈለግን ልናውቅ የተገባንን ማወቅ ደግሞ እግዚአብሔር ከኛ የሚፈልገውን ማወቅ ያስፈልገናል። በጳውሎስ ዘመን ግን በእርግጥ የእግዚአብሔር መመዘኛዎች የትኞቹ ናቸው ብሎ ለመለየት በሚዳግትበት መንገድ በርካታ የሐሰት አስተምህሮዎች ተስፋፍተው ነበር። የሐሰት መምህራኑ አንድ ነገር ይናገራሉ፣ በቤተ ክርስቲያን የተደራጀው አመራር ደግሞ ሌላ ነገር ይናገራል። ጳውሎስ ይህንን ችግር የፈታው ሐዋርያዊ ሥልጣኑን በመጠቀም ነው። ሐዋርያ በመሆኑ የእርሱ ሥልጣንና የሚያነሳቸው ሐሳቦች ከሌሎቹ ሁሉ የበላይ እንደሆነ አንባቢዎቹ ያሳስባል። ማንም የሐሰት አስተማሪ ሐዋርያ ነኝ ሊል አይችልም። እናም የትኛውም የሐሰት አስተማሪ የጳውሎስን አይነት መገለጥ ሊኖረው ወይንም በመለኮታዊ ሥልጣን ሊናገር አይችልም። በሌላ ጎን ጳውሎስ ግን የእግዚአብሔርን ሕዝብ ወደ እውነት ለመምራት የእግዚአብሔርን ቃል ለእግዚአብሔር ሕዝብ ይናገራል። ጳውሎስ ስለ መንግሥቱ አስተዳደር ያቀረበው ትምህርት የሚጠናቀቀው ሥልጣኑን በማረጋገጥ ብቻ ሳይሆን ጥበብ በተሞላበት መንገድ በጸሎት ነበር። ይህም በኤፌሶን ምዕራፍ 3 ከቁጥር 14 እስከ ቁጥር 21 ይገኛል። ጳውሎስ ለረዥም ዘመን ሚስዮናዊ፣ መጋቢና ሐዋርያ ሆኖ ያገለግል ነበር። ምክንያቱም ሰዎች ወንጌልን ስለሰሙ ብቻ ሊያውቁትና ሊቀበሉት እንደማይችሉ ስለሚረዳ ነው። የሕይወት ቃል በእጁ እንዳለ ያውቃል። ሆኖም የወደቀው የሰው ዘር እንደሚያምንበት የማድረግ አቅም በራሱ እንደሌለው ያውቃል። እናም ስለዚህ መንፈስ ቅዱስ አእምሯቸውን እንዲያበራ የእርሱንም ሥልጣንና ትምህርት እንዲቀበሉ እንዲረዳቸው ይጸልይ ነበር።
አከታትሎም የእግዚአብሔርን መንግሥት በሚገባ መንገድ እንዲኖሩ ይጸልይላቸውና ዜጎቹንም ይባርክ ነበር። የዜግነትን የአስተዳደር ሐሳብ ከእግዚአብሔር መንግሥት ጋር በተያያዘ መንገድ ከተመለከትን፣ አሁን ደግሞ በብርሃኑ መንግሥት ውስጥ ሊኖርበት የሚገባውን የአኗኗር ዘይቤ ወደ መመልከቱ እንሸጋገራለን። የሚገኘው በኤፌሶን ምዕራፍ 4 ከቁጥር 1 እስከ ምዕራፍ 6 ከቁጥር 20 ድረስ ነው። የአኗኗር ዘይቤ። በመንግሥቱ ውስጥ የሚኖረው ይህ የአኗኗር ዘይቤ ስለ ክርስቲያናዊ ባህሪ የሚናገረው በርካታ መመሪያዎች ያካተተ ነው። ሆኖም ግን በሚከተለው መንገድ ጠቅለል ብሎ ይቀርባል። በኤፌሶን ምዕራፍ 4 ከቁጥር 1 እስከ ቁጥር 16 ስለ መንግስቱ ቤተ ክርስቲያናዊ አስተዳደር፣ በምዕራፍ 4 ከቁጥር 17 እስከ ምዕራፍ 5 ከቁጥር 20 ስለ መንግስቱ መንጻት፣ በምዕራፍ 5 ከቁጥር 21 እስከ ምዕራፍ 6 ቁጥር 9 ስለ ቤተሰባዊ አስተዳደርና በመጨረሻ በምዕራፍ 6 ከቁጥር 10 እስከ ቁጥር 20 ስለ መንግስቱ ውጊያ ተጽፎ እናነባለን። በኤፌሶን ምዕራፍ 4 ከቁጥር 1 እስከ ቁጥር 16 የሚገኘው የመንግስቱ አስተዳደር ክፍል በተቀዳሚነት የሚያተኩረው በቤተ ክርስቲያን ውስጥ በሚገኘው የአመራር ተዋረድ፣ ተጽዕኖና ስልጣን ላይ ነው። የጳውሎስ አስተምህሮም አጽንዖት የሚሰጠው እነዚህን ኃላፊነቶች ለሁሉ ጥቅም ተደራጅተው ሥራ ላይ በሚውሉባቸው መንገዶች ነው። ዜጎች እርስ በርስ መቀናናት የለባቸውም። ይልቁንም ወንድሞቻቸው እህቶቻቸውም ስለሚያበረክቱት አስተዋጽኦ አድናቆት ሊኖራቸው ይገባል። እያንዳንዱ ሰው የተሰጠውን ኃላፊነት ሲወጣ ለክርስቶስ ጥቅም ይሆናል። ለክርስቶስ ጥቅም ስለሚሆን መንግስቱ በጠቅላላ ይጠቀማል። በኤፌሶን ምዕራፍ 4 ቁጥር 8 ጳውሎስ በዚህ ረገድ የተናገረውን እንመልከት። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ኤፌሶን ምዕራፍ 4 ቁጥር 8። በዚህ ምንባብ ጳውሎስ ያጣቀሰው በመዝሙር ምዕራፍ 68 ቁጥር 18 ጌታ ከውጊያ በድል እንደሚመለስ ንጉሥ የተገለጸበትን ክፍል ነው። በመዝሙር 68 ጌታ ድል ካደረጋቸው ጠላቶቹ ምርኮን እንደሚቀበል ተገልጧል። ሆኖም ጳውሎስ የሚያተኩረው ጌታ እነዚህን ስጦታዎች አስመልክቶ ባደረገው ነገር ላይ ነው። ልክ እንደ ጥንት ነገሥታት ለሰራዊቱ ያካፍላል። እናም በእውነተኛው መረዳት እነዚህ ስጦታዎች የሚጠቅሙት ክርስቶስን ብቻ ሳይሆን በመንግስቱ ያለውን ሕዝብ በጠቅላላ ነው። በኤፌሶን ምዕራፍ 4 ከቁጥር 7 እስከ ቁጥር 12 ጳውሎስ የእነዚህን ስጦታዎች ጥቂቶቹን ይጠቅሳል። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣውን ደግሞ ያው ነው። እርሱ አንዳንዶቹን ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደ መሆን፣ የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ፍጹማን ይሆኑ ዘንድ። ኤፌሶን ምዕራፍ 4 ከቁጥር 7 እስከ 12። ክርስቶስ ስጦታዎቹን ያካፈለው የመንግስቱ ዜጎች አንዳቸው ሌላቸውን ለማገልገል እንዲያስችላቸው አድርጎ ነው። እናም በዚህ አገልግሎት የክርስቶስ መንግስት ትበዛለች፣ ትጠነክርማለች። ምዕራፍ 4 ከቁጥር 17 እስከ ምዕራፍ 5 ቁጥር 20 የሚያብራራው የብርሃኑን መንግስት በውስጡ ቅሪት ሆኖ ከተቀመጠው ርኩሰት ስለሚያነጻበት ጉዳይ ነው። ይህ ርኩሰት ወይንም ኃጢአት እኛ አስቀድሞ በሰይጣን የጨለማው መንግስት ውስጥ በነበርንበት ወቅት በውስጣችን ይሰፋና ያድግ የነበረ ነው። ይህም አሁን የብርሃኑ መንግስት ዜጎች ሆነንም እንኳ በውስጣችን ብቅ የሚል የአሮጌው ኃጢአተኛ ተፈጥሯችን ውጤት ነው። ሆኖም በእምነት በብርሃኑ መንግስት ውስጥ የሚኖሩ ግን ኃጢአትን ድል ማድረግ የሚችሉበት አዲስ ተፈጥሮ ተቀብለዋል።
በኤፌሶን ምዕራፍ 4 ከቁጥር 22 እስከ ቁጥር 24 ጳውሎስ እንዲህ ጽፏል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ኤፌሶን ምዕራፍ 4 ከቁጥር 22 እስከ 24። በተቻለ መጠን የእግዚአብሔር መንግሥት ንጽሕናውን የጠበቀ ሊሆን ይገባል። ማለትም የንጉሡን ባህሪ ሊያንጸባርቅ ግድ ነው። ይህም ለጠቅላላው ለመንግሥቱ ጥቅም ነው። እግዚአብሔር ግብረ ገባዊ ንጽሕናን ይባርካል ይሸልማልም። ስለዚህ ከኃጢአት በመራቅ መልካሙንም ሥራ በመስራት ዜጎቹ የመንግሥቱን ብሩክነት ማብዛት ደግሞ ውርሳቸውን ማጽናት ይጠበቅባቸዋል። በብርሃኑ መንግሥት ውስጥ የቤተሰባዊ አስተዳደር ጉዳይ የተዳሰሰው በኤፌሶን ምዕራፍ 5 ከቁጥር 21 እስከ ምዕራፍ 6 ቁጥር 9 በሚገኘው ክፍል ውስጥ ነው። ይህ ክፍል በቤተሰብ ውስጥ ሊኖር የሚገባውን የሥልጣን አወቃቀር እና እያንዳንዱ የቤተሰብ አባል ባለው የሥልጣን አወቃቀር መሠረት እርስ በእርስ እንዴት ግንኙነት ሊያደርግ እንደሚገባ ያመለክታል። ይህ ክፍል በኤፌሶን ምዕራፍ 4 ከቁጥር 1 እስከ 16 ከተጠቀሰው ከጳውሎስ የቤተ ክርስቲያን አስተዳደር ትምህርት ጋር ይስማማል። በዚህ ክፍል ጳውሎስ በቤተ ክርስቲያን ውስጥ በአመራር ስፍራ ላይ የተቀመጡትንና ተጽዕኖ ፈጣሪ ሰዎችን እያንዳንዱ ሰው ሊያከብራቸውና ሊታዘዛቸው እንደሚገባ ያስተማረ ሲሆን፣ በስልጣን ላይ ያሉትም ስልጣናቸውን ለሁሉ ጥቅም እንዲያውሉት አስተምሯል። ቤተሰባዊ አስተዳደር የሚዳስስበት ክፍል በባልና በሚስት፣ በወላጆችና በልጆች፣ በጌቶችና በባሮች መካከል ላለው የስልጣን አወቃቀር ጳውሎስ እውቅና ይሰጣል። በዚህ ግንኙነት ውስጥ ያለ እያንዳንዱ አባል ሁሉንም አካላት በሚያከብርና ተጠቃሚ በሚያደርግ መንገድ ኃላፊነቱን እንዲወጣ ያስተምራል። በድጋሚ የዚህ ምክንያቱ እነዚህ ተዋረዶች በእግዚአብሔር መንግሥት ውስጥ ሕይወት እንዲትረፈረፍ ስለሚያደርጉ ነው። በመጨረሻም በምዕራፍ 6 ከቁጥር 10 እስከ ቁጥር 20 ጳውሎስ በብርሃን መንግሥትና በጨለማው መንግሥት መካከል ስለሚካሄደው ውጊያ ይናገራል። በዚህ ስፍራ ጳውሎስ በብርሃኑ መንግሥት ውስጥ ተካፋይ የሆነ የትኛውም ሰው በእግዚአብሔር ሰራዊት ውስጥ እንዲያገለግልና ከጨለማው መንግሥት ጋር በሚካሄደው መንፈሳዊ ውጊያ ተሳታፊ እንዲሆን መጥራቱን ያመለክታል። በኤፌሶን ምዕራፍ 6 ቁጥር 11 እና 12 ውስጥ የሚገኘውን የመልእክቱን ዋና አካል ጳውሎስ ያጠቃለለው እንዲህ ብሎ ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ዲያብሎስና የእርሱ መንግሥት በቤተ ክርስቲያንና በብርሃኑ መንግሥት ላይ ጦርነትን ከፍተዋል። መለኮታዊ ንጉሣችንም በውጊያው ውስጥ በታማኝነት እንድንሳተፍ ይጠብቅብናል። ጠላቶቻችንን በጽናት በመቆም እንድንፋለም ሊያስችለንም የእርሱን የጦር ዕቃ አስታጥቆናል። ቃሉንም የማጥቂያ ሰይፍ አድርጎ ሰጥቶናል። የመጨረሻ ሰላምታ። ጳውሎስ ለኤፌሶን ሰዎች የጻፈው ደብዳቤ የመጨረሻ ክፍል ስንብት ሲሆን የሚገኘውም በኤፌሶን ምዕራፍ 6 ከቁጥር 21 እስከ ቁጥር 24 ውስጥ ነው። በአጭሩ በዚህ ምንባብ ውስጥ ጳውሎስ የመዝጊያም ቡራኬውንም ያቀርባል። ደብዳቤውንም ቲኪቆስ እንደሚያመጣላቸው ይናገራል። ዘመነኛ ተዛምዶ። ጳውሎስ ለኤፌሶን ሰዎች የጻፈው ደብዳቤ ዳራ መርምረናል። አወቃቀሩንና ይዘቱንም ተመልክተናል። አሁን ደግሞ ጳውሎስ አስቀድሞ ለኤፌሶን ሰዎች ልኮት የነበረውን ትምህርት ዘመነኛ ተዛምዶ ወደ መመልከቱ እንሸጋገራለን። ጳውሎስ ለኤፌሶን ሰዎች የጻፈው ደብዳቤ ተዛምዷችን በሦስት ክፍሎች ይከፈላል። ይህም ጠበብ ካለው ሰፋ ወዳለው የእግዚአብሔር መንግሥት ጽንሰ ሐሳብ ይዘልቃል። በመጀመሪያ ንጉሡን ስለ ማክበር እንነጋገራለን። ሁለተኛ መንግሥቱን ስለ መገንባት እንወያያለን። ሦስተኛ ደግሞ ፍጥረተ ዓለምን ድል የመንሳት ርዕሰ ጉዳይን እንዳስሳለን። አስቀድመን ንጉሡን የማክበርን ርዕስ በመመልከት እንጀምር። ንጉሡን ማክበር። እንደተመለከትነው ጳውሎስ ለኤፌሶን ሰዎች የጻፈው ደብዳቤ እግዚአብሔር በፍጥረት ሁሉ በተለይም በመንግሥቱ ሕዝብ ላይ መለኮታዊ ንጉሥ የመሆኑን ሐሳብ በጽኑ ያነሳል። መለኮታዊ ንጉሣችንም ለእኛ እጅግ ብዙ አስደናቂ ነገሮችን አድርጓል። ስለዚህ እኛም እርሱን በምስጋና፣ በመታዘዝና በታማኝነት በማክበር ምላሽ ልንሰጠው ይገባል። እንግዲህ አሁን ጥንታዊው ማኅበረሰብ ስለ ነገሥታትና ስለ ሕዝባችን የሚነጋገሩትን በልቦናው በመያዝ ጳውሎስ እግዚአብሔር ከፍቅር አንጻር ለእኛ ያደረገውን ንጉሣዊ በጎነት ይገልጸዋል። በተመሳሳይ መንገድ ከእኛ የሚጠበቀውን ግዴታ ይገልጻል። ለምሳሌ በኤፌሶን ምዕራፍ 2 ቁጥር 4 እስከ ቁጥር 7 ጳውሎስ የተናገረውን እናድምጥ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ኤፌሶን ምዕራፍ 2 ከቁጥር 4 እስከ 7። ይህ ክፍል እግዚአብሔር እኛን እንዴት የመንግሥቱ ዜጎች እንዳደረገን ጳውሎስ ያቀረበው ረዘም ያለ የመከራከሪያ ሐሳብ አንጓ ነው። በእነዚህ ጥቅሶች ያነሳው ነጥብ እግዚአብሔር ዳግም ልደትን ሲሰጠን፣ ወደ መንግሥቱ ሲያፈልሰን፣ የሥልጣንንና የክብር ስፍራን ሲሰጠን፣ የርስቱም ተካፋይ ሲያደርገን ፍቅሩን ገልጦልናል የሚል ነው። በጥንታዊው ዓለም ነገሥታት በግዞቶቻቸው ስር ላሉ ፍቅራቸውን ይገልጣሉ። ተገዢዎችም በምላሹ እንዲወዷቸው ይጠብቃሉ። በዚህ ብሔራዊነት በሚንጸባረቅበት አውድ ውስጥ ፍቅር የሚለው ቃል ዛሬ በዚህ ዘመን እኛ አገራችንን እንወዳለን ብለን እንደምንናገረው አይነት የታማኝነትና የመሰጠት መገለጫ ነው። በተጨማሪም ንጉሡ የበኩሉን በጎነቱንና ጥበቃውን ሲገልጽ፣ በግዛቱ ስር የሚገኙት ደግሞ በመታዘዝና በታማኝነት የድርሻቸውን ይወጣሉ። ጳውሎስ እግዚአብሔር ለሕዝቡ ያለውን ፍቅር የገለጠው ልክ ይህንን በሚመስል አገላለጽ ነው። የወንጌል ታሪካዊ እውነታዎች እንደሚያረጋግጡት እግዚአብሔር በመንግሥቱ ውስጥ ለሚገኙት ሕዝብ ራሱን ሰጥቷል። ደግሞም ለእኛ ከፍ ያለ ዋጋ ሰጥቶናል። እርሱ ለእኛ ያለው ታማኝነት በቸርነቱና በጥበቃው የተገለጠ ሲሆን፣ ይህም አስቀድሞ በመወሰናችን ክርስቶስ ስለ እኛ በመሞቱ፣ ለመንፈሳችን ዳግመኛ ልደትን በመስጠቱ፣ በመንግሥቱ ዜጎች በማድረጉ፣ ከሰማያዊ ንጉሣችን ከክርስቶስ ጋር እኛን ተካፋይ በማድረጉ እና ወደፊት ክብርን እንድንለብስ በማድረጉ ውስጥ ታይቷል። እናም እግዚአብሔር እነዚህን ሁሉ አስደናቂ ነገሮች ለእኛ በማድረጉ እኛም በምላሹ እርሱን ልናከብር ግድ ይለናል። ጳውሎስ በኤፌሶን ምዕራፍ 3 ከቁጥር 17 እስከ ምዕራፍ 4 ቁጥር 1 የተናገረውን እናዳምጥ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ሥርና መሠረት በፍቅር ይጸና ዘንድ ከቅዱሳንም ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሠራው ኃይል መጠን ከምንለምነው ወይንም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ኤፌሶን ምዕራፍ 3 ከቁጥር 17 እስከ ምዕራፍ 4 ቁጥር 1። ጳውሎስ በዚህ ምንባብ ውስጥ ከእግዚአብሔር ፍቅር አንጻር ሁለት ተዛምዶ ሐሳቦችን አውጥቷል። በመጀመሪያ ለእግዚአብሔር ልባዊ አድናቆት የሞላበት ምስጋና በማቅረብ ለእርሱ ክብርን ይሰጣል። ሁለተኛ፣ አንባቢዎቹ ደግሞ ተገቢ በሆነ ኑሮ እና በመታዘዝ እግዚአብሔርን እንዲያከብሩ ጳውሎስ ያሳስባል። እግዚአብሔርን ልናከብርባቸው የሚገቡን እነዚህን ሁለት መንገዶች በጥልቀት የምንመለከት ሲሆን ለእርሱ ልናቀርብ በሚገባን ምስጋናና አምልኮ እንጀምራለን።
ከዚያም ለእርሱ ልናሳይ ወደሚገባን የመታዘዝ ሕይወት እንሸጋገራለን። አስቀድመን ምስጋናንና አምልኮን እንመልከት። ምስጋናና አምልኮ። ጳውሎስ በኤፌሶን ምዕራፍ 5 ቁጥር 19ና 20 ውስጥ አንባቢዎቹ እግዚአብሔርን በምስጋናና በአምልኮ እንዲያከብሩት እንዲህ በመጻፍ በቀጥታ ያዛቸዋል። በመዝሙርና በዝማሬ በመንፈሳዊ ቅኔም እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ኤፌሶን ምዕራፍ 5 ከቁጥር 19 እስከ 20። እግዚአብሔር ስለሚሰጠን በረከቶች ክርስቲያኖች ዘወትር አመስጋኞች ልንሆን ይገባል። ልባዊ ምስጋናችንም በመዝሙር፣ በቅኔ፣ በመንፈሳዊ ዝማሬዎችና በሙዚቃ ልናቀርብ ይገባናል። ሌሎችም እየሰሙ በከፍተኛ ድምፅ ብናቀርባቸው ወይንም በልባችን ለጌታ ብቻ ብናቀርባቸው ሁሉም ምስጋናና አምልኳችን የሚቀርብባቸው መንገዶች ናቸው። ጳውሎስ እግዚአብሔርን እንድናመሰግን ከማዘዙም ባሻገር የተለያዩ የምስጋና አቀራረብ ምሳሌዎችንም አቅርቦልናል። ለምሳሌ በምዕራፍ 1 ቁጥር 3 እስከ 14 ያቀረበውን የመግቢያውን ምስጋናና በምዕራፍ 3 ከቁጥር 14 እስከ 21 ያቀረበውን የውዳሴ ጸሎት ይጠቀሳሉ። እነዚህ ሁለቱም ምንባቦች በተመሳሳይ ምስጋናና አድናቆት እግዚአብሔርን እንዴት ልናከብር እንደምንችል ያሳዩናል። እንደተመለከትነው በሁለቱም ክፍሎች ውስጥ ጳውሎስ በእያንዳንዳቸው የሥላሴ አካላት ሥራ ላይ አተኩሯል። ማለትም የኢየሱስን ቤዛነት፣ ለእኛ የእግዚአብሔር መገለጥ እና እግዚአብሔር ለእኛ ያዘጋጀው የወደፊት ክብር ናቸው። እነዚህን ነገሮች የጠቀሳቸው በእኛ ላይ ስለተገለጠው ንግስናው እግዚአብሔርን ልናከብረው እንደሚገባ በገለጸበት አውድ ውስጥ ሲሆን፣ ስለ እግዚአብሔር ሉዓላዊ አገዛዝ፣ ለእኛ ስላለው በጎነትና በክርስቶስ ስለምንቀበለው ርስትም በመዘርዘር ነው። እግዚአብሔርን ስለ ንጉሥነቱ የምናመሰግንባቸው ተቀባይነት ያላቸው መንገዶች እነዚህ ብቻ አይደሉም። ይልቁኑ ጳውሎስ በኤፌሶን ምዕራፍ 5 ከቁጥር 19 እስከ 20 እንዳስተማረው በእነዚህ ጥቂት ጉዳዮች ብቻ ሳይሆን በሁሉ ነገር እግዚአብሔርን ልናከብር ይገባናል። የሆነ ሆኖ ግን እግዚአብሔርን በምስጋናና በአምልኮ ስናከብር እርሱ ያደረገልንን አንዳንድ ነገሮች መጠቃቀስ ትክክል ነው። ከምስጋናና ከአምልኮ ባሻገር መለኮታዊ ንጉሣችንን ለማክበር መታዘዝ አንዱ መገለጫ መንገድ ስለማድረግም ጳውሎስ አስተምሯል። መታዘዝ። ለእግዚአብሔር ታዛዥ መሆናችንን የምንገልጽበት አንዱ መንገድ ለእርሱ በቁርጠኝነትና በጽናት ታማኝነታችንን በመግለጽ መዝለቅና አለቆችንና ሥልጣናትን መካድ ነው። ጳውሎስ በኤፌሶን ምዕራፍ 5 ከቁጥር 8 እስከ 10 እንዲህ ጽፏል። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ ለእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ኤፌሶን ምዕራፍ 5 ቁጥር 8 እስከ 10። እኛ አስቀድመን የጨለማ የሰይጣን መንግሥት ዜጎች ነበር። አሁን ግን ተገዥነታችን ተለውጧል። እግዚአብሔር አድኖናል፣ እኛም እንታዘዘዋለን። የምንታዘዘውም የጨለማውን መንግሥት የኃጢአት መንገዶች ወዲያ ለመጣልና አዲሱን ጌታችንንና ንጉሣችንን ደስ በሚያሰኝ መንገድ ለመኖር ነው። ጳውሎስ በድጋሚ በኤፌሶን ምዕራፍ 6 ከቁጥር 24 በፍቅር ላይ ስለተመሰረተው የተገዥነት በረከት ሲናገር እንዲህ አስቀምጦታል። ጌታችንን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን፣ አሜን። ኤፌሶን ምዕራፍ 6 ከቁጥር 24። ለጌታ ያለን ፍቅር የማይጠፋ ማለትም ማለቂያ የሌለው፣ የማይዋዥቅ፣ የተሰጠና ጽኑ ሊሆን ይገባል። እግዚአብሔር የእኛን ፍጹም የሆነ አምልኮና መሰጠት ያስፈልገዋል። እርሱንም ከምናመልካቸው ከእልፍ አማልክት ጋር ልንደባልቀው አንችልም። እርሱ የእኛን ለማንም የማይጋሩት ተገዥነትን ይፈልጋል። እንደ ነገሩ የሆነ መገዛትን ማለትም ከሐሰት አማልክት ዞር በማለት ወዲያውኑ የእርሱን መንግሥት በረከቶች እንድናፍስ ብቻ አይፈልግም። እርሱ የሚፈልገው ትእዛዛቱን እንድናከብር፣ ሌሎች አማልክቶችንም ወግዱ ማለት ብቻ ሳይሆን እርሱ ለእኛ ያዘጋጀውን መልካሙን ሥራ ሁሉ ለማድረግ ራሳችንን እንድንሰጥ ነው። ይህንን አስመልክቶ ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 8 እስከ 10 የተናገረውን ፍንጭ ይሰጠናል። ጸጋው በእምነት አድኗችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን ምዕራፍ 2 ከቁጥር 8 እስከ 10። እግዚአብሔር ከጥፋት ሊያድነን ብቻ ወይንም በእርሱ መንግሥት ውስጥ ተመችቶን እንድንኖር ብቻ አላዳነንም። ይልቁኑ እግዚአብሔር በክርስቶስ አዲስ ፍጥረት አድርጎናል። ስለዚህም በመንግሥቱ ውስጥ ፍሬያማ ዜጎች እንሆናለን። እርሱ ለእኛ ያዘጋጀውን መልካሙን ሥራ እንሰራለን። በእግዚአብሔር መንግሥት ውስጥ መልካም ሥራዎችን የራሳቸው ድርሻ አላቸው። እግዚአብሔር መንግሥቱን የሚያጸናባቸው፣ የሚያሰፋባቸው፣ ክብርንም የሚቀበልባቸውና ለሕዝቡ አገልግሎትን የሚሰጥባቸው መንገዶች ናቸው። እንደ ጳውሎስ አገላለጽ እግዚአብሔር እኛን ያዳነበት ዓላማ እነዚህን መልካም ሥራዎች ለማድረግ ነው። ስለዚህ ለእግዚአብሔር ጸጋ ትክክለኛው ምላሽ እንደ እርሱ ባሪያዎችና አገልጋዮች የተሰጠንን ኃላፊነት መወጣት ነው። ማለትም የእርሱን ግብ ግባችን ማድረግ፣ የእርሱን ዓላማ ዓላማችን ማድረግ ነው። ተደራሲያኑ የተገባ ኑሮ፣ ይህም የንጉሥንና የመንግሥቱን ባህሪያት በሚያንጸባርቅ ሕይወት እንዲኖሩ ጳውሎስ ደጋግሞ የሚያሳስበው በዚህ ምክንያት ነው። ንጉሡንም የምናከብርባቸውን ጥቂት መንገዶች ተመልክተናል። አሁን ደግሞ መንግሥቱን ለመገንባት ጳውሎስ ወዳመለከተው ስልት እንሸጋገር። እግዚአብሔር ከፍቅር የመነጨ ምስጋናና መታዘዝ እንደሚጠብቅብን ሁሉ ምድራዊ መንግሥቱን ለማስፋትና ለማሳደግ አብረነው እንድንሰለፍ ይጠብቅብናል። መንግሥቱን መገንባት። የእግዚአብሔርን መንግሥት በምድር እንዴት ልንገነባ እንደምንችል እኛን ለማገዝ ጳውሎስ በርካታ ተለዋዋጭ ዘይቤዎችን ይጠቀማል። የእግዚአብሔር መንግሥት ዜጎች እርስ በእርስና ከክርስቶስ ጋር እንዴት ሊገናኙና በመንግሥቱ ውስጥ ለማደግ እንዴት ሊተባበሩ እንደሚገባ እያንዳንዳቸው ትምህርቶችን ያስተምራሉ። ከእነዚህ ተለዋዋጭ ዘይቤዎች ሁለቱን እንጠቅሳለን። ጳውሎስ መንግሥቱን ከእግዚአብሔር መቅደስ ጋር ባነጻጸረበት እንጀምር። ጳውሎስ በኤፌሶን ምዕራፍ 2 ከቁጥር 19 እስከ 22 ለአሕዛብ ክርስቲያኖች የተናገራቸውን ቃላት እናዳምጥ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሠራላችሁ። ኤፌሶን ምዕራፍ 2 ከቁጥር 19 እስከ 22። አሕዛብ ክርስቲያኖች ከአይሁድ ክርስቲያኖች ጋር በእግዚአብሔር መንግሥት ውስጥ እኩል የዜግነት መብት እንዳላቸው ጳውሎስ ያስተምራል። ይህንንም እውነታ አጽንዖት ለመስጠት የእግዚአብሔርን መንግሥት ከሕንፃ ጋር ማለትም እያንዳንዱ ክርስቲያን በሕንፃው መዋቅር ውስጥ ከሚገባ ድንጋይ ጋር ያነጻጽረዋል። በዚህ ተለዋዋጭ ዘይቤ ክርስቶስ ከሁሉ የላቀ፣ ሌሎቹ ድንጋዮች ሁሉ የሚገጣጠሙበት የማዕዘን ራስ፣ በእርሱም ሕንፃው ሁሉ የተጋጠመበት ሆኖ ተቀምጧል። ሐዋርያትና ነቢያት ደግሞ በክርስቶስ ስር ከፍ ያለውን ሥልጣን በመያዝ የእርሱ ወኪሎች ሆነዋል። ሌሎቹ ክርስቲያኖች በጠቅላላ በመካከላቸው መለያየት ሳይኖር በአወቃቀሩ ውስጥ ድንጋዮች ሆነዋል። እንግዲህ የዚህ ሕንፃ ግቡ የእግዚአብሔር ማደሪያ መሆን ሲሆን ከዚያም የተነሳ እግዚአብሔር በሕዝቡ መካከል ይኖራል። በብሉይ ኪዳን የእስራኤል መንግሥት ይህንን የመሰለውን በረከት ያጣጥሙ ነበር። በተለይም ሰለሞን በሁለተኛ ዜና ምዕራፍ 6 እንዳወጀው በኢየሩሳሌም በሚገኘው መቅደስ በሙላት ይገለጥ ነበር። ብሉይ ኪዳን በተጨማሪ አሕዛብም በስተመጨረሻ የእግዚአብሔርን የመጎብኘቱን በረከት እንዲካፈሉ ያስተምራል። ለምሳሌ በኢሳይያስ ምዕራፍ 66 ቁጥር 19ና 20 የእግዚአብሔር ቃል የሚናገረውን እናዳምጥ። በአሕዛብ መካከል ክብሬን ይናገራሉ፣ ለእግዚአብሔር ቁርባን ይሆን ዘንድ ወንድሞቻችሁን ሁሉ ከአሕዛብ ሁሉ ወደ ተቀደሰው ተራራዬ ወደ ኢየሩሳሌም ያመጧቸዋል።
ይላል እግዚአብሔር። ኢሳይያስ ምዕራፍ 66 ከቁጥር 19 እስከ 20። በዚህ ምንባብ እግዚአብሔር የእስራኤልን መንግሥት እንደገና ሲመሰርት ያንንም በኢየሱስ አማካኝነት ጀምሮታል። እስራኤላውያን ጌታን ለማምለክ እንደገና ወደ መቅደስ እንደሚመጡ ይናገራል። አስደንጋጩ ነገር ግን አሕዛብ ከእነርሱ ጋር በአንድነት ይመጣሉ። እንዲያውም ለእግዚአብሔር የተቀደሰ ቁርባን የሆኑ ዘንድ ከመንግስታት ሁሉ እስራኤላውያንን ወደ እግዚአብሔር ይመልሳሉ። ስለዚህ ጳውሎስ አሕዛብና እስራኤል ለእግዚአብሔር የተቀደሰ መቅደስ ሆነው በእግዚአብሔር መገኘት ውስጥ ይኖራሉ ብሎ ሲያስተምር የእግዚአብሔር መንግሥት ወደ መጨረሻው ግቡ እየገሰገሰ ነው ማለቱ ነው። ይህም ማለት የእግዚአብሔር መንግሥት በረከቶች ወደ ሁሉም የሰው ዘር ይደርሳሉ ማለት ነው። ጳውሎስ ግን ይህንን ግልጽ ተለዋዋጭ ዘይቤ ለምን ተጠቀመ? ይህን ያደረገው በቤተ ክርስቲያን ውስጥ በአይሁድና በአሕዛብ መካከል እርቅ መውረዱን በትክክል ለማስተላለፍ ነው። በጳውሎስ ዘመን አንዳንድ አይሁድ ክርስቲያኖች አይሁዶች ከአሕዛብ ይበልጣሉ፣ ምክንያቱም እነርሱ ለእግዚአብሔር የተመረጡ ሕዝቦች ናቸው የሚል አስተሳሰብ ያራምዱ ነበር። ለረዥም ዘመናት ከእግዚአብሔር ዘንድ ለየት ያለ በጎነት ሲቀበሉ ኖረዋል። ስለዚህም አሁንም በዚያው መልክ ሊቀበሉ ይገባቸዋል በማለት ማሰብ ጀምረው ነበር። እውነቱ ግን የሰው ዘር በሙሉ አይሁድም ሆነ አሕዛብ ያለ ክርስቶስ ሁሉም የጠፉ መሆናቸው ነው። ማናችንም ቢሆን የበረከቱን ጥቂት ቁራሽ ማግኘት የሚገባን አይደለንም። ሁላችንም እርግማን የሚገባን ነን። በረከቶቹን ሊቀበል የተገባው ክርስቶስ ብቻ ነው። ምስጋና ይግባውና እኛ ከእርሱ ጋር በመተባበራችን እኛም በረከቱ የሚገባን ሆኖ ተቆጠር። በውጤቱም በክርስቶስ አማካኝነት አይሁድ በእግዚአብሔር ፊት ለየት ያለ ስፍራ የማግኘታቸው ነገር አበቃ። ስለዚህ በእኛም ዘመን የእግዚአብሔርን መንግሥት ስለመገንባት ስናስብ እግዚአብሔርን የማክበርንና በእርሱ መገኘት ውስጥ የመኖርን ደግሞም የራሳችንን ሳይሆን የክርስቶስን ክብር የማስፋትን ትልቅ ምስል ልንጨብጥ ይገባናል። አንዳችን ለሌላችን ትሑታን ልንሆንና አንዱ ከሌላው በተሻለ መጠን በረከት ሊቀበል እንደሚገባው ላለማሰብ መጨከን ይገባናል። ይህም ማለት በቤተ ክርስቲያን ውስጥ በዘር ምክንያት የሚታየው የዘር እንቅፋት ጨርሶ ሊወገድ ይገባል ማለት ነው። ከዚህም በተጨማሪ በተሳሳተ መንገድ እርስ በርስ ስለመከፋፈላችን ወይንም በተሳሳተ መንገድ ራሳችንን ከፍ በማድረግ ሌሎችን ስለ መጉዳታችን ንስሐ ልንገባ ያስፈልገናል። ምናልባትም የቤተ ክርስቲያን መሪዎች ከምዕመናኑ ይልቅ ራሳቸውን ከፍ ያደረጉ ወይንም ባለጠጋ ክርስቲያኖች ከድሆቹ ይልቅ የከበሬታ ስፍራ እንሰጣቸው ይሆናል። ምናልባትም ደግሞ የእኛን አጥቢያ ወይንም ቤተ እምነታችንን በጣም ከፍ ያለ ስፍራ በመስጠት በሌላ ቤተ ክርስቲያናት ያሉትን ክርስቲያኖች ዝቅ አድርገን ልንመለከት እና መንግስቱንም ለመገንባት ከእነርሱ ተገንጥለን ለመገንባት እንሞክራለን። ጳውሎስ እንደሚያስተምረን ግን በምንም ይሁን በምን ምክንያት እብሪታችንን እና ትምክህታችንን ወዲያ ጥለን በእግዚአብሔር መንግሥት ውስጥ ሁሉን ክርስቲያኖች በእኩልነት ልናቅፍ ይገባናል። እንግዲህ ስለ መቅደሱ የቀረበው ተለዋዋጭ ዘይቤ ጠቃሚ የመሆኑን ያህል ጳውሎስ ለኤፌሶን ሰዎች በጻፈው ደብዳቤ ውስጥ የእግዚአብሔርን መንግሥት ከመገንባት አንጻር ደጋግሞ የጠቀሰው ተለዋዋጭ ዘይቤ አካል ነው። በተለይም የክርስቶስን አካል ማለትም ክርስቶስ ራስ የሆነበትን አባላት ሁሉ ደግሞ በአንድነት የክርስቶስ አካል ክፍል የሚሆኑበት ማለት ነው። ጳውሎስ ይህንን ተለዋዋጭ ዘይቤ በምዕራፍ 1፣ 3፣ 4 እና 5 ውስጥ በመጥቀስ የተለያዩ የተዛምዶ ነጥቦችን ከውስጡ ለማውጣት ተጠቅሞበታል። በኤፌሶን ምዕራፍ 1 ከቁጥር 20 እስከ 23 ድረስ ይህንን ተለዋዋጭ ዘይቤ ያስተዋውቃል። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከሥልጣናትም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ኤፌሶን ምዕራፍ 1 ከቁጥር 20 እስከ 23። ልክ እንደ ቤተ መቅደሱ ተለዋዋጭ ዘይቤ አይነት ይህኛው የእግዚአብሔርን መንግሥት ይገልጻል። ክርስቶስ በሰማይ ንጉሥ ሆኖ ተቀምጧል።
ደግሞም ስለ ሕዝቡ፣ ስለ ቤተ ክርስቲያን ጥቅም ሁሉ ይገዛል። ጳውሎስ ይህንን ተምሳሌታዊ መግለጫ በኤፌሶን ምዕራፍ 3 ከቁጥር 6 ውስጥ እንዲህ በማለት በተጨማሪ መረጃ ያቀርበዋል። አሕዛብ አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ። ኤፌሶን ምዕራፍ 3 ቁጥር 6። ጳውሎስ በዘር መካከል ስላለው ዕርቅ የሰጠው አጽንዖት በዚህ ስፍራ በግልጽ ይታያል። አይሁድም ሆኑ አሕዛብ ክርስቲያኖች ከክርስቶስ ጋር አንድ ሆነዋል። በክርስቶስም እርስ በርስ ተባብረዋል። ደግሞም በክርስቶስ የተሰጠው ተስፋ ተካፋዮች በመሆናቸው ብቻ በረከቶቹን ይቀበላሉ። ጳውሎስ የክርስቶስን አካል በሙላት የገለጠበት መግለጫ የሚገኘው ግን በምዕራፍ 4 ከቁጥር 1 እስከ ቁጥር 16 ባለው ክፍል ውስጥ ሲሆን፣ በዚያም በመንግስቱ ውስጥ ያለውን ቤተ ክርስቲያናዊ የመንግስቱን አስተዳደር ያቀርበዋል። በዚህ ስፍራ ያተኮረው በቤተ ክርስቲያን የአመራር ተዋረድ፣ ተጽዕኖና ስልጣን ላይ ሲሆን፣ ያም የሚያገለግለው ጠቅላላዋን ቤተ ክርስቲያን ለአገልግሎት ለማስታጠቅ ነው። እግዚአብሔር ለእኛ ያዘጋጀው መልካሙ ሥራ አንዳችን ለአንዳችን የምንሰጠው አገልግሎት በስፋት ያካተተ ሲሆን፣ ያም ቤተ ክርስቲያንን ለማነጽና ቤተ ክርስቲያን የፍጥረተ ዓለሙ ጌታ መላውን ዓለም የሚገዛበት መንግሥት እንድትሆን ለማድረግ ነው። ጳውሎስ በኤፌሶን ምዕራፍ 4 ከቁጥር 11 እስከ ቁጥር 13 የተናገረውን እናድምጥ። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰውም ወደ መሆን፣ የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ፍጹማን የሆኑ ዘንድ ነው። ኤፌሶን ምዕራፍ 4 ከቁጥር 11 እስከ 13። እግዚአብሔር በቤተ ክርስቲያን ውስጥ መሪዎችን የሰጠው አንዳችን ለሌላችን አገልግሎት እንድንሰጥ እንድንችል ሊያዘጋጁን ነው። እነዚህ መሪዎች ቤተ ክርስቲያንን ወደ ሁለት ግቦች ይመራሉ። የመጀመሪያው ወደ እምነት አንድነት ማድረስ ነው። በዚህ ስፍራ ጳውሎስ ቤተ ክርስቲያን በአስተምህሮ አንድ ልትሆን ይገባል የሚል ሐሳብ በልቡናው ይዟል። ያም ማለት የወንጌል የመጀመሪያው ነገር በመረዳት ብቻ ረክቶ መቀመጥ ሳይሆን የበሰለና ያልተዛነፈ ዕውቀት መጨበጥ ማለት ነው። ይህም ጳውሎስ አስቀድሞ ባቀረባቸው ጸሎቶቹ የገለጣቸውና በክርስቶስ የተገኙትን በረከቶች የጳውሎስ አንባቢዎች በሙላት እንዲቀበሏቸው እግዚአብሔር እንዲረዳቸው የቀረበው ልመና ማጽናት ነው። ሁለተኛው ግብ ወደ ክርስቶስ ፍጹም ሙላት ደርሶ መሞላት ነው። የዚህ ግብ አድማስ አጽናፈ ዓለሙ ሲሆን፣ ይህም ጳውሎስ በኤፌሶን ምዕራፍ 1 ቁጥር 10 እንዳስተማረው ፍጥረትን ሁሉ በክርስቶስ አገዛዝ ስር ማድረግ ነው። ጉዳዩ ሁላችንን እስከሚያስደንቅ ድረስ በማስተካከል የቤተ ክርስቲያን አመራርና በክርስቲያኖች መካከል በሚከናወነው መሰጠት የሞላበት አገልግሎት ፍጥረተ ዓለሙ በጠቅላላ በክርስቶስ ጌትነት ስር ይሆናል። በመቀጠልም ጳውሎስ በኤፌሶን ምዕራፍ 4 ከቁጥር 15 እስከ 16 የቤተ ክርስቲያን መሪዎች ሕዝቡን ሊያስተምሩ የሚገባቸውን ጥቂት ነገሮች ሲዳስስ ይህንን ተለዋዋጭ ዘይቤ እንዲህ አስቀምጦታል። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሠራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። ኤፌሶን ምዕራፍ 4 ከቁጥር 15 እስከ 16። መሪዎች ለቤተ ክርስቲያን ለአካሏ እውነትን በፍቅር ሲናገሩ አካሏ ያንን እውነት ትረዳለች። በውጤቱም እያንዳንዱ ክርስቲያን ለሌሎች ትርጉም ያለው አገልግሎት መስጠትን፣ በልዩ ልዩ መስክ መሰማራትንና መበረታታትን ይማራል። አንድ ሌላ ነገርም ልብ ማለት ይገባናል። ፍቅር የመሪዎች አስተምሮና የቤተ ክርስቲያን ውስጥ የሚከናወኑ አገልግሎቶች መለያ ሊሆን ይገባል። እግዚአብሔር ለእኛ ያለው ፍቅርና እኛ ለእርሱ ያለን ፍቅር በመንግስቱ ውስጥ ከሚገለጥ ታማኝነትና መስጠት አንጻር ቀደም ሲል እንደተገለጠ ሁሉ እኛ ለክርስቲያኖች ያለን ፍቅርም በዚሁ መንገድ ሊገለጥ ይገባዋል።
ለባልንጀሮቻችን ያለን ፍቅር የስሜትና የግለሰባዊ ትውውቅ ውጤት ሳይሆን በአካል ባናውቃቸውም እንኳን የእነርሱን ጥቅም በሚናፍቅ መንገድ ከታማኝነትና ከመሰጠት የሚመነጭ ሊሆን ይገባዋል። ይህ ፍቅር የትብብር ወይንም የአንድ ጎራነት ፍቅር ሊሆንም አይገባውም። ይልቁንም ክርስቲያናዊ ፍቅር አማኝ ወንድሞቻችንን በጠቅላላ የክርስቶስ ርስት ተካፋዮች እንደሆኑ በመረዳት ላይ የተመሰረተ ነው። ክርስቶስ እነርሱን የራሱ ለማድረግ ሊሞት ፈቅዷል። እነርሱ የእርሱ በመሆናቸውም ክብርና ምስጋናን ይቀበላል። ይህ መረዳት ለእርሱ ከፍ ያለ ዋጋ እንድንሰጥና እነርሱንም ለማገልገል የሚከፈለውን ሁሉ ለመክፈል እንድንፈቅድ ያነሳሳናል። እስካሁን ድረስ ንጉሡን የማክበርንና መንግሥቱን የመገንባትን ርዕሶች ስንዳስስ ቆይተናል። አሁን ደግሞ ወደ መጨረሻው ርዕሳችን ማለትም ፍጥረተ ዓለሙን ድል ማድረግ ወደ ተሰኘው መሸጋገር ይገባናል። ኢየሱስ አሁን የቤተ ክርስቲያን ንጉሥ ነው። ሆኖም ጠላቶቹን ድል የሚያደርግበትና በፍጥረተ ዓለሙ ሁሉ ላይ ገዢ የሚሆንበት ቀን ግን ይመጣል። ፍጥረተ ዓለሙን ድል ማድረግ። እንደተመለከትነው በአሁኑ ወቅት የእግዚአብሔር መንግሥት የምትገዛው በአሁኑ የኃጢአትና የሞት ዘመን መካከል ነው። በዚህ ዘመን የእግዚአብሔር ሰራዊት ቤተ ክርስቲያኑን ጨምሮ ከአጋንንትና ከወደቀው የሰው ዘር መንግሥት ጋር እየተዋጋ ነው። በስተመጨረሻ ግን ኢየሱስ ይመለሳል። ዳግመኛ ሲመጣም በጠላቶቹ ላይ የመጨረሻውን ፍርድ ይበይናል። እርሱንም የሚቋቋሙበትን ኃይል ለዘላለም ይሰብራል። በስተመጨረሻው በጨለማው ኃይላት ላይ ድልን መቀዳጀት የተረጋገጠ ነው። እስከዚያች ቀን ድረስ ግን በጽናት እነርሱን መፋለም ይጠበቅብናል። ሆኖም በዚህ በኃጢአትና በሞት ዘመንም እንኳን ከአጋንንት ኃይላት ጋር በምናደርገው ውጊያ አሸናፊዎቹ እኛው ነን። እንደተመለከትነው ንጉሣችን ሥልጣንንና ኃይልን ለብሶ እነርሱን በሚገዛበት ዙፋን ላይ ተቀምጧል። እኛም ከእርሱ ጋር ተቀምጠናል። ከእርሱ የክፋት አገዛዝ እግዚአብሔር ነፃ አውጥቶናል። በመንግሥቱ ውስጥ ወደሚገኘው በረከትም አፍልሶናል። ጠላቶቻችንን የሚሰነዝሩትንም የክፋት ጥቃት መቋቋም የምንችልበትን የመንፈስ ቅዱስ ኃይል አልብሶናል። ጳውሎስ በኤፌሶን ምዕራፍ 6 ከቁጥር 13 እና 16 የተናገረውን ልብ እንበል። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጸፉ የምትችሉበትን የእምነትን ጋሻ አንሱ። ኤፌሶን ምዕራፍ 6 ቁጥር 13 እና 16። እግዚአብሔር በጸጋውና በመንፈሱ የአጋንንትን ፍላጻዎች የምንቋቋምበትን ኃይል አስታጥቆናል። ይህ ብቻ ሳይሆን ቤተ ክርስቲያን የተቀበለቻቸው በርካታ በረከቶች ለአጋንንቱ መሸነፋቸውን አይቀሬ መሆኑን ያረጋግጡላቸዋል። እንዲያውም ጳውሎስ በመቀጠል የቤተ ክርስቲያን በምድር መኖር የእግዚአብሔር ጠላቶች ማብቂያ ቀን እየተፋጠነ የመሆኑ አመልካች ነው ይላል። በኤፌሶን ምዕራፍ 3 ከቁጥር 8 እስከ 11 ጳውሎስ የተናገረውን እናዳምጥ። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረውን የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ሥልጣናት ትታወቅ ዘንድ፣ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። ኤፌሶን ምዕራፍ 3 ከቁጥር 8 እስከ 11። እንዲያውም የሰው ዘር ከመፈጠሩ አስቀድሞ በቤተ ክርስቲያን አማካኝነት ክብሩን ለአጋንንታዊ ጠላቶቹ ለመግለጥ እግዚአብሔር አቅዷል። እስከ ክርስቶስ ዘመን ድረስ ግን ጉዳዩ ምስጢር ሆኖ እንዲቆይ አድርጓል። አሁን ግን ክርስቶስ መጥቷል። እግዚአብሔርም ጥበቡንና ኃይሉን ለጠላቶቹ ለመግለጥ ቤተ ክርስቲያንን እየተጠቀመ ነው። የአጋንንትን ከፍተኛ ኃይል እንኳን መደምሰስ እንደሚችል ለማሳየት ቤተ ክርስቲያንን ከፍ አድርጓታል። በዚህም ሁሉ ከራሱ ጋር የማስታረቅ አቅምን እንዳለው አሳይቷል። የሰውን ዘር ሁሉ ከኃጢአት ባርነት ከተቤዠ፣ እርስ በርሳችን ደግሞም ከእርሱ ጋር ካስታረቀን እርሱ ለማድረግ የሚሳነው ምንም ነገር ሊኖር አይችልም። እኛ ዝም ብለን የናሙና ማሳያዎች አይደለንም። ቤተ ክርስቲያን የእግዚአብሔር ስጦታ ናት። ከጠላቶቹ መንግሥት ነጥቆ ለማውጣት የተዋጋላቸውና ድል አድርጎ ያስለቀቃቸው በረከቶቹ ነን። እኛ እግዚአብሔር ለማዳን ሲል ታሪክን የሚቆጣጠርበት፣ ሊጠብቃትና ሚስቱ ሊያደርጋት ክርስቶስ ሕይወቱን የሰጠላት ሕዝቡ ነን። ጳውሎስ በኤፌሶን ምዕራፍ 5 ከቁጥር 23 እስከ 27 ስለ ክርስቶስና ስለ ቤተ ክርስቲያን የሰጠውን መግለጫ እናዳምጥ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ፣ ባል የሚስት ራስ ነውና፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ስለ እርሷም ራሱን አሳልፎ እንደሰጠ፣ እድፈት ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ኤፌሶን ምዕራፍ 5 ከቁጥር 23 እስከ 27። እግዚአብሔር ይወደናል፣ የከበረ ዋጋም ይሰጠናል። ሁሉን ከራሱ ጋር የማስታረቁን፣ ፍጥረተ ዓለሙን የማደስና የማንጻት ሥራውን በሚሠራበት ሂደት ውስጥም ሥራውን የሚጀምረው ከኛ ነው። ስለዚህም የቤተ ክርስቲያን መኖርና የቤተ ክርስቲያን ይቅር መባል ደግሞም የቤተ ክርስቲያን መቀደስ የእግዚአብሔር መንግሥት የመጀመሯ ማረጋገጫ ነው። ከተጀመረች ደግሞ መጠናቀቋ የተረጋገጠ ነው። ያ ሲሆን ግን አጋንንቶች ጨርሶውኑ ይደመሰሳሉ፣ የክርስቶስ ንግሥናም ፍጹም ይሆናል። ጳውሎስ በኤፌሶን ምዕራፍ 1 ቁጥር 22 እና 23 እንደጻፈው ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ኤፌሶን ምዕራፍ 1 ቁጥር 22 እስከ 23። ጳውሎስ በዚህ ስፍራ የተናገራቸው ቃላት አስደንጋጭ ናቸው። ክርስቶስ የፍጥረተ ዓለሙ ሁሉ ንጉሥ የሆነው ለቤተ ክርስቲያን በረከት ነው። እኛ የእርሱ ሙላቱ አካሉ ነን፣ እርሱም ፍጹም እናደርገዋለን። ከማንነቱና ከመታዘዙ የተነሳ ክርስቶስ ሊገዛ እንደተገባው ሁሉ የመግዛቱ ዓላማ በእውነት እኛን መባረክ ነው። ስለዚህም ቤተ ክርስቲያን የመባረኳ እውነታ አይሁድና አሕዛብ፣ ባሎችና ሚስቶች፣ ወላጆችና ልጆች፣ ጌቶችና ባሮች እርስ በርስና ከእግዚአብሔር ጋር የመታረቃቸው እውነታ እግዚአብሔር መልካም እና ጥበበኛ እንደሆነ ደግሞም ፍጥረተ ዓለሙን ሊያድስ መጀመሩን የሚያረጋግጡ ነው። ይህ ከሆነ እኛ ለዚህ በረከት ምላሽ መስጠት የሚገባን እንዴት ነው? መንግሥቱስ በክርስቶስ አድጋ ጠላቶቿን ድል እንድታደርግ የምንደግፋት እንዴት ነው? ለንጉሣችን የሚገባውን ክብርና ምስጋና በማቅረብ፣ በታማኝነትና በመታዘዝ ለእርሱ በመገዛት፣ ቤተ ክርስቲያኑን በማገልገልና በመገንባት፣ የመንግሥቱን ጠላቶች በጽናት በመቋቋም ምላሽ መስጠትና መደገፍ እንችላለን። ማጠቃለያ። በዚህ ትምህርት ጳውሎስ ለኤፌሶን ሰዎች የጻፈውን ተዘዋዋሪ ደብዳቤ መርምረናል። ለመልእክቱ መቼት የምናገኝበትን ዳራ ተመልክተናል። የመልእክቱንም አወቃቀርና ይዘት ዳስሰናል። በመጨረሻም ጳውሎስ በዚህ መልእክት ትምህርት የሰጠበትን ዘመነኛ ተዛምዶ በአንክሮ አይተናል። ጳውሎስ ለኤፌሶን ሰዎች የጻፈው መልእክት ዛሬም በእኛ ዘመን ትልቅ ትምህርት የምናገኝበት መልእክት ነው። ድነት ሰዎች ከኃጢአት መቤዠትን የሚያገኙበት ግለሰባዊ በረከት ብቻ አለመሆኑን ያስተምረናል። ይልቁኑ በእግዚአብሔር መንግሥት ውስጥ አብሮ መገንባትን፣ መታደስንና እየተሰሩ በናፍቆት ማደግን ያካተተ መሆኑን ያሳየናል። ስለ እግዚአብሔር መንግሥት ያለን መረዳት ሲጨምር ጠላቶቻችንንም ለመቋቋም ይበልጥ ዝግጁዎች እንሆናለን። እግዚአብሔርም ደስ በሚያሰኝ መንገድ እንኖራለን። ደግሞም የእርሱን በረከት እኛም ሆነን ወንድሞቻችን በሙላት እንቀበላለን።